So እመቤታችን ይህንን ቃል ተቀበለችና እነሆኝ የጌታ ባሪያ አለች። Then ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ልጀምር ነው እንግዲህ። ይህ encounter በጣም የሚያስደንቀኝ encounter ነው። በጣም ሁሌም ሳየው በጣም እንድደነቅ ያደርገኛል። I wonder እኔ እንዴት ሰው ማለት ይህንን ማየት እንደሚከብደው አላውቅም፣ ግን እኔ ይሄ encounter በጣም የሚያስደንቅ ነው። ፕሮቴስታንት ወንድም እህቶቻችን፣ አሁን መጽሐፉን የምናወጣበት ሰዓት ነው። እናወጣና የምንገልጥበት ሰዓት። ስቀልድ ነው፣ ስቀልድ ነው፣ እሺ ስቀልድ ነው። ፈታ እያላችሁ እንድትሰሙ ያለው ፕሮቴስታንቶች። ስለዚህ አሁን ምንድነው እናነባለን መጽሐፍ ቅዱሳችንን። መጽሐፍ ቅዱስ በጣም ተወዶ የለ ዘንድ ሉቃስ ወንጌል ላይ እናነባለን። አሁን ሉቃስ ወንጌል ላይ ያለው ይህ encounter በጣም ታላቅ ነው። ከቁጥር 39 ጀምሮ እንዲህ ይላል። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት፣ meaning ሰላም አለቻት። እንግዲህ ወደ ዘመዷ ቤት ነው የሄደችው። ያቺ ታናሽ ብላቴና ወደ አረጀችው ሴት፣ okay፣ አርጅታለች። Okay፣ ኤልሳቤጥ አይደለም መጽሐፉም ይነግረናል። መካን ሆናለች። ወደ እርሷ ሄደች እና ታናሽ ብላቴና ወደ ትልቋ ሴትዮ ሄደች። እመቤታችን ጌታን ግን ጸንሳ ሄደችና ሰላም አለቻት፣ ተሳለመቻት። እሺ ሰላም አለቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ፣ መቼ? የማርያምን ሰላምታ guys በሰማች ጊዜ፣ የማንን? የእመቤታችን የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በኤልሳቤጥ ምን ሞላባት? መንፈስ ቅዱስ ሞላባት። ጽንሱ በማኅፀን ምን አደረገ? ዘለለ። መቼ? ኤልሳቤጥ የእመቤታችንን የሰላምታ ድምፅ ስትሰማ ጽንስ ሳይቀር ዘለለ። እና ይህንን ይዙና ቅዱሳን አባቶቻችን ይህ መንፈስ ቅዱስ የመጣው ለኤልሳቤጥ ብቻ አይደለም፣ ይልቁንም በማኅፀን ላለው ለዘካርያስ ነው። ምክንያቱም ምን ተብሎ ተነግሮ ነበር? ቅድም አስታውሱ ብያችሁ ነበረ። በማኅፀን ሳለ ማለት ገብርኤል ለዘካርያስ ካህን ሲነግረው ማለት ነው። ልጁም ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል፣ መንፈስ ይሞላበታል ብሎ ተናግሮ ነበር። እንዲህ ይህ ታላቁ ተስፋ ራሱ የተፈጸመው ወይም ይህ የተገባው ቃልም የተፈጸመው በእመቤታችን በኩል ነው። እመቤታችን ማነው ቅድስት ኤልሳቤጥን ሰላም ስትላት የሰላምቷን ድምፅ ስትሰማ እግዚአብሔር መሳሪያ ያደርጋል ሰዎችን፣ right? ሐዋርያትን መሳሪያ አድርጓል፣ ግልጽ ነው። አሁን ደግሞ እመቤታችንን መሳሪያ ያደርጋት ነው። So በመልኩ ሰላም ስትላት የእመቤታችን የሰላምቷን ድምፅ ስትሰማ አብሮ መንፈስ ቅዱስ በውስጧ ሞላ። አብሮ መንፈስ ቅዱስ በኤልሳቤጥ ላይ ሞላ። መንፈስ ቅዱስ ሞላባት። በማህፀን ያለው ልጅ ሳይቀር ዘለለ። መንፈስ ቅዱስ ሳይነካው አይዘልም። ማለት normal ፍጥረታዊ ስጋ፣ normal ፍጥረታዊ ጽንስ፣ እንደው ስጋ ስል እንደኛ ያለ አይነት ሰው አይደለም። ጽንስ ነው ራሱ ገና በማህፀን ያለ ጽንስ፣ የ6 ወር የ7 ወር ጽንስ እንዲሁ አይዘልም። የዘለለበት ምክንያት ራሱ እናትየዋ የእመቤታችንን ድምፅ የሰላምታ ድምፅ ስለሰማች ነው ብሎናል። ስለዚህ መንፈስ ቅዱስ በዚህ ልጅ ላይ ወረደ ማለት ነው። Okay, so የመጥምቁ ዮሐንስ በማህፀን ሳለ በመንፈስ ቅዱስ የመሞላቱም ነገር የተፈጸመው በእመቤታችን በኩል በመሳሪያነቷ ነው። እመቤታችን ራሷ ጸጋን ከእርሷ ነው የሚፈልቀው፣ ወይም እመቤታችን ራሷ ምንድነው የጸጋ አስገኝ ናት ማለት አይደለም። እንደዛ የሚባል ትምህርት የለም በክርስትና። የጸጋ አስገኚ ሳትሆን፣ okay፣ የጸጋ አስገኚ፣ ጸጋ ከእግዚአብሔር ነው የሚሰጠው። እሺ፣ ጸጋ ከእግዚአብሔር ነው የሚሰጠው። ሲሰጥ ግን በሰዎች በኩል ያደርገዋል። Okay፣ ሐዋርያት እጃቸውን ይጭኑና መንፈስ ቅዱስን እንዲሞሉ ያደርጓቸዋል ሌሎችን። እመቤታችን ሰላም ስትል እግዚአብሔር ይህንን ነገር አደረገ። የቱን? የሰላምታዋን ድምፅ አሰምቶ መንፈስ ቅዱስን እንዲሞላባት ጽንሱም በማህፀን እንዲዘል አደረገው ነው። Okay፣ ይቀጥላል ይቀጥላል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይልና በታላቅ ድምፅም ጮኻ እንዲህ አለች ይላል። አሁን እንዲህ አለች ቅድስት ኤልሳቤጥ በታላቅ ድምፅ ጮኻ። Guys፣ በምን አይነት ድምፅ ጮኻ? ጮኻ ይላል። ጮኻ ነው የሚለው ወይስ ወንጌሉ ላይ? ፕሮቴስታንት ወንድሞቼ እስቲ ክፈቷት እናንተ ጋር ያለችውን፣ እጃችሁ ላይ ያለችውን መጽሐፍ ቅዱስ። ጮኻ ይላል። ኤልሳቤጥ ጮኻለች። Okay፣ ጮኻ የሚል ከሆነ በምን አይነት ድምፅ? በታላቅ ድምፅ ይላል እንዴ? ይላል ወይስ አይልም? እኛ ላይ ብቻ ነው? ለኦርቶዶክስ ብቻ ነው ጮኻ በታላቅ ድምፅ የምትል ተጨምሮበት ነው ወይስ እናንተ ላይም አለ? አለ አይደል? አለ። ኤልሳቤጥ በታላቅ ድምፅ ጮኻ እንዲህ አለች እና ያለችውን እንመልከትና ምንድን ነው በታላቅ ድምፅ መጮህ ራሱ የሚለውን መልሰን ራሳችን እንድንጠይቅ ያደርገናል ራሱ። እሺ፣ በታላቅ ድምፅ ጮኻ እንዲህ አለች። ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ። አሁን እኔ ስለው አንቺ ከሴቶች መካከል የተባረክሽ ነሽ። እንደዚህ አይደለም ያለችው። አይገርም? ማለት ቅድስት ኤልሳቤጥ በታላቅ ድምፅ ጮኻ ነው። ለምንድን ነው መጮሁ ያስፈለገው? ማለት ያውም በታላቅ ድምፅ ጮኻ እንድትመሰክር ያደረጋት ቅዱሱ መንፈስ ነው። ትልቁም ነገር ላሳያችሁ። ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አይደል ያለችው? ታላቅ ሰው ማለት ትልቅ ሴትዮ ናት ኤልሳቤጥ። ኤልሳቤጥ ትልቅ ሴትዮ መሆኗ ብቻ አይደለም፣ በእግዚአብሔር ፊት ምንድን ናት? በእግዚአብሔር ፊት ምንድን ናት? በእግዚአብሔር ፊት ቅድም እኔ ያዙ ብያችኋለሁ። እስቲ እኔ እንደው መያዛችሁን ልወቅ፣ እስቲ ልክፈትላችሁ አንዴ። ኤልሳቤጥና ዘካርያስ ካህን በእግዚአብሔር ፊት ምን ነበሩ ይላል። በእግዚአብሔር ፊት ምንድን ናት ኤልሳቤጥ? ጎበዞች፣ ጎበዝ የኔ ተወዳጆች፣ nice። By the way እዚህ ጋር መሰብሰባችንን ብቻ አይደለም፣ በጣም በርካታ ሰው ነው አሁን ሰብሰብ ብለን የምንማማረው። ወደ 1400 ምናምን በላይ ህዝብ ነው የሚታየኝ እና okay ደስ ይላል። እንደምትሰሙ ሳቅ ደግሞ የምር በጣም ደስ ብሎኝ ነው ከእናንተ ጋር የማሳልፈው እና በደንብ ስሙ፣ በጣም ደስ ይላል። ሰው በእግዚአብሔር ፊት ምን ነበረች? ጻድቅ ነበረች። Yes guys፣ በእግዚአብሔር ፊት ጻድቅ ነበረች። እቺ ጻድቅ የሆነችው ሴት ምን ብላ ተናገረች? Okay፣ እሷ ራሷ በእግዚአብሔር ፊት ጻድቅ ሆና ታናሿ ብላቴና መጣች። ትንሿ ብላቴና ስትመጣ ግን የጸነሰችው ጌታን በመሆኑ ምክንያት በእግዚአብሔር ፊት ጻድቅ የሆነችው ሴት ራሱ አረ አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። በመጀመሪያ ደረጃ በታላቅ ድምፅ ጮኻ አንቺ ከሴቶች መካከል የተባረክሽ ነሽ። እሷ ራሷ እንኳ ሴት ናት። ያውም በእግዚአብሔር ፊት ጻድቅ እንደሆነች መጽሐፍ ቅዱስ የመሰከረላት ሴት፣ በስተርጅናዋ እግዚአብሔር ታላቅ ተአምርን ያደረገላት ሴት፣ እሷ ስለ እመቤታችን ስትመሰክር ከሴቶች መካከል ኧረ አንቺ የተባረክሽ ነሽ እና የማኅፀንሽን ፍሬ የተባረከ ነው፣ ጌታ ኢየሱስን ማለት ነው ትልና የጌታዬ እናት፣ አንቺ የጌታዬ እናት ነሽ። አዎ ዘመዴ እኮ ነሽ፣ ትክክል። ግን ኧረ አሁን ግን የጌታዬ እናት ነሽ ነው። አሁን የጌታዬ እናት ነሽ፣ የጌታዬ እናት ነሽና ወደ እኔ ትመጪ ዘንድ እኔ ማን ነኝ? ማን ነኝ እኔ? እንዴት ይሆንልኛል? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? ዘመዷ ከሆነች ከዚህ ቀደም እኮ guys ሲገናኙ ታዛት ይሆናል ምናምን። አሁን የምትታዘዝ ናት እመቤታችን። አሳያችኋለሁ። እንዲህ ተብላ ራሱ ምን ብላ እንደምትመለስ እመቤታችን በጣም የሚገርም ክርስቶስን እና አሌክሳንደር ሽሚመንም የሚናገረው ነገር አለ፣ እነግራችኋለሁ ከዚህ ጉዳይ ጋር በተያያዘ። እና ብቻ ግን እመቤታችን ወደ እርሷ ማለት ከዚህ ቀደም ስትመጣ በቃ normal ግንኙነት የሚኖራቸው ትልቅ ሴትዮ፣ ትንሽ ብላቴና እና ዘመዳማቾች ናቸው። በቃ ያላቸው ግንኙነት የታወቀ ነው። Okay። አሁን ግን የጌታ እናት እንደሆነች መንፈስ ቅዱስ ነገራት። Okay፣ መንፈስ ቅዱስ አሁን የመጣችው አሁን ዘመድሽ ናት፣ ግን እርሷ እኮ በማህፀኗ የያዘችው ያንቺን ጌታሽን ነው። ጌታሽን በማህፀኗ ይዟለች። እሷ የጌታ እናት ናት። ክብሯን ሲገልጠው የእመቤታችንን ክብር የሚገልጠው መንፈስ ቅዱስ ነው። Okay፣ መንፈስ ቅዱስ ነው። By the way የእመቤታችንን ክብር የሚገልጠው መንፈስ ቅዱስ ነው። እና guys እንዲህ ያለ መገለጥን አግኝታ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ያለችው በዚህ ድምፅ አይደለም። የኔን tone እርሱት guys። የተናገረችው በታላቅ ድምፅ ጮሃ ነው። ጮሃ በታላቅ ድምፅ። ይህን ነገር ደጋግመን ነው የምንናገረው። እንዲህ በጌታ ይሄ እኮ በጣም ትልቅ ነገር እኮ ነው። እና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እና አንድ ነገር ልንገራችሁ። ይህ ጌታ የኤልሳቤጥ ጌታ ብቻ አይደለም። ይህ ጌታ የእኛም ጌታችን ነው አይደል? ኢየሱስ ተስፋችን እና የመድኃኒት በስጋ የተገለጠው የአምላካችን የእርሱ እናት ናትና የእኛም ጌታችን ነው። እንደምታውቁት እኛ አንድ ጌታ ነው ያለን። እኛ ያለን አንድ ጌታ ነው። ያም ጌታ ከእመቤታችን የተወለደው ይኸው ጌታ ነው። Okay፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እና እኛም ራሳችን ኤልሳቤጥ እንዲህ ብላ ካከበረቻት፣ በዚህ ጻድቅ ስትሆን፣ በእግዚአብሔር ፊት ጻድቅ ሆና የጌታዬ እናት ወደ እኔ ትመጣ ዘንድ ያውም በስጋ ዘመዷ ሆና፣ በስጋ ዘመዷ ሆና መንፈስ ቅዱስ በምን ደረጃ ክብሯን ገልጦላት ነው እንዲህ ብላ እንድትጮህ ያደረጋት? ጮኻ እንዲህ እንድትመሰክር ያደረጋት በምን ደረጃ ክብሯን ገልጦላት ነው? አናቅም ሙሉ በሙሉ።
ሙሉ በሙሉ አናውቀውም፣ ግን በተገለጠው ልክ ግን ስናየው ስንረዳው በጣም ነው የሚያስገርመው። ጌታን በጣም በጣም ይህንን የሚክድ ሰው እንዴት ከሰይጣን የሆነ ነው። Clearly ይህንን የሚክድ ሰው ባለማወቅ ከሆነ ጌታ ይረዳዋል። ግን በጥላቻ በጥላቻ ዝም ብሎ ተነስቶ እንዲሁ የሚክድ ካለ ይሄ ከሰይጣን ነው። ጌታን ይኸው ክርስቶስን ነው የምላችሁ። ይሄ አደገኛ አደገኛ ሰይጣናዊ የሆነ አሰራር ነው እና ለማንኛውም እመቤታችን የጌታ እናት ናትና ያ ጌታ የኛም ጌታ ነውና የጌታዬ እናት ብዬ እመቤታችንን የማከብርበት ደረጃ የጌታዬ እናት እስከ መሆኗ ነው። በጣም ትልቅ ክብር። ይህ ጌታ የኔና የእናንተ ብቻ መስሏችሁ የቅዱስ ሚካኤል ጌታ ነው። ቅዱስ ሚካኤል የምንወደው መልአክ የቅዱስ ሚካኤልም ጌታው ነው። ስለዚህ ቅዱስ ሚካኤል ራሱ እመቤታችንን የጌታዬ እናት ይላታል። ለእርሱ ይስገዱ ይላል ለበኩሩ ወደ ዓለም ሲያገባው። Okay፣ ገላትያ ምዕራፍ 4:4 ላይ በዘመን ፍጻሜ እግዚአብሔር ከሴት የተወለደ ልጁን ላከ። ከማን የተወለደ? ከሴት የተወለደ ልጁን ላከ። በኩሩን ወደ ዓለም ሲያገባ ደግሞ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ያለምንም ልዩነት የሚቀር መልአክ የለም። የሚቀር መልአክ የለም። ከእመቤታችን ለሚወለደው ልጅ መላእክት ሁሉ ይንበረከካሉ። Okay፣ መላእክት ሁሉ ይሰግዱለታል። መላእክት የሚሰግዱለት ጌታ ነው የማርያም ልጅ። መላእክት የሚሰግዱለትን ነው እመቤታችን የወለደችው። እና ለዛ እኮ ነው guys፣ አሁን መንፈስ ቅዱስ ገልጦላት ኤልሳቤጥን በታላቅ ድምፅ እንድትጮህ አደረጋት። ጮኻ እንድትናገር ምን ብላ? አረ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? Okay፣ ይህንን ብንረዳው ጥሩ ነው፣ ብንረዳው ጥሩ ነው። እና ምን አለቻት? እንዳልኳችሁ በታላቅ ድምፅ አንቺ ከሴቶች መካከል የተባረክሽ ነሽ፣ የተባረክሽ ነሽ፣ blessed ነሽ። የማህፀንሽን ፍሬ አዎ የተባረከ ነው። ኢየሱስም እናቱ የተባረከች ናት፣ ልጇም የተባረከ ነው። Okay፣ የማህፀንሽን ፍሬ የተባረከ ነው። አንዳንድ ሰዎች ጌታ ኢየሱስ ከእመቤታችን ስጋን አልነሳም ይላሉ። ስጋን አልነሳም። ይኸው ኢየሱስ የእመቤታችን የማህፀኗ ፍሬ ነው። ኢየሱስ በስጋ የእመቤታችን የማህፀኗ ፍሬ ነው እና እርሱም የተባረከ ነው፣ የተባረከ ነው። እና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ከጌታ የተነገረላት ቃል ይፈጸማልና ምንድነች? ያመነች ብፅዕት ናት። እምነቷ በጣም ታላቅ ነው። የእመቤታችን እምነት በጣም ታላቅ ነው። እና ምን አለች? ያመነች ብፅዕት ናት። እዛን ልክ እንዲህ ስትላት imagine፣ አሁን እንግዲህ መንፈስ ቅዱስ አይደል የገለጠላት? የእመቤታችንን ክብር ሰው አይደለም የገለጠው። አይተዋል። ስጋና ደም በገለጠው እየተመራን አይደለም። ስጋና ደም የእግዚአብሔር መንፈስ የገለጠውን መገለጥ ይዘን ነው አሁን እየሄድን ያለ ነው። እና የእግዚአብሔር መንፈስ የእመቤታችንን ክብር ገለጠ እና ገልጦ ማለት ምንም ስህተት የለም። የእግዚአብሔር መንፈስ የገለጠውን ነው ኤልሳቤጥ የተናገረችው። ስትናገር እመቤታችን ቀበል አድርጋ ምን ብትል ጥሩ ነው? ኤልሳቤጥ እንዲህ ብላ ስትናገር ድንግል ማርያም ቀበል አድርጋ ማርያምም እንዲህ አለች። ኤልሳቤጥ ከተናገረች በኋላ ነፍሴ ጌታን ታከብሯለች፣ ነፍሴ ጌታን ታከብሯለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። የባሪያይቱን ራሷን እኮ ነው ውርደት ራሷን ተመልክቷልና። ይሄ እመቤቴን እስማ ይሄ እኔ ቅድስት ድንግልን ይሄ እንድትወዳት ካላደረገ ምንም እንድትወዳት ያደረገ ምንም ማለት መልአኩ አስቀድሞ ነግሯታል። ማለት መልአኩ አስቀድሞ ነግሯታል ከእርሷ የሚወለደው ማን እንደሆነ። እንደዛ ነግሯት ራሱ ማለት ደስ አይላትም አይደለም። ለምን ደስ አይላትም? ግን እሱ ሳይሆን ራሷን የምታስቀምጥበትን ቦታ ግን እዩት። እነሆኝ የጌታ ባሪያ። እኔ አንዳንድ ጴንጤዎች እንደው በቅዱስ ሚካኤል የእናንተን ስም ደጋግሜ ጠራሁኝ፣ ይቅርታ የኔ ተወዳጆች ይቅርታ። ግን ያው አያችሁ የጌታ ባሪያ ነች እኮ ራሷ ነው የሚሉ አሉ። አዎ ነው ሰው እና ምን አትደነቅም? አብረህን በጌታ እኛ እያደነቅን ያለነው እኮ የጌታ ባሪያ ብላ ራሷን በመጥራቷ እኮ ነው። የጌታ እናት ነሽ ስትባል እመቤታችን እነሆኝ የጌታ ባሪያ። ይሄ እኮ ነው የሚያስደንቀን። መንፈስ ቅዱስ መጣና ለኤልሳቤጥ የእመቤታችንን ክብር ገለጠው። ሲገልጠው ተናገረች፣ confess አደረገች፣ አልካደችም፣ አልሸሸገችውም፣ መሰከረች ኤልሳቤጥ ያውን በታላቅ ድምፅ ጮኻ። እመቤታችን ግን ቀበል አድርጋ እነሆኝ የጌታ ባሪያ እንዳለችው የባሪያይቱን ውርደት ተመልክቷል አለች። የባሪያይቱን ውርደት ተመልክቷልና ነፍሴ ጌታን ታከብረዋለች። Okay፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ሐሴት ታደርጋለች፣ ደስ ይላታል። የባሪያይቱን መዋረድ ተመልክቷልና። ያው ይሄ በጣም የሚገርም ጌታን ይሄንን ምን ይለዋል ኢየሱስ በተራራው ስብከት ላይ? በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። በመንፈስ ምን የሆኑ ናቸው ብፁዓን? ድሆች። ምንድነው በመንፈስ ድሃ መሆን? የመንፈስ ችጋር ያለበት ሰው ማለት ነው። መንፈስ የሌለው የእግዚአብሔር መንግስት አይወርስም። በመንፈስ ድሆች የሆኑ ማለት ሁሉ ኖሯቸው ግን የለኝም የሚሉ። እመቤታችን ሁሉ አላት። ከእርሷ ጋር እንደምትጸልዩ አስበው። እሱን ስትጸልይ እመቤታችን አብርሃ እንዳለች እያሰብክ እንደዛ ጸልየው፣ ከእመቤታችን ጋር አብረህ እየጸለይክ እንደሆነ እና ማለት የሆነ እንደዛ ሳይሆን ረጋ ተብሎ ሳይሆን ረጋ ብለህ፣ እመቤታችን ረጋ ብላ ነው ልትናገረው የምትችለው። Okay፣ ሰው አትጣደፍ ነው፣ አንጣደፍ። እና ደግሞ ቀስ ብለህ ስታወጣውም በደንብ ከልብህም ይሆናል እና ታላቅ የሆነ ጸሎት ነው። ለማንኛውም ምን አለች? ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሀሳብ በትኗል። እና አሁን በጣም ትህትናን ራሱ እንድንላበስ የሚያደርግ ጸሎት ነው። ለትህትና በጣም ጥሩ ነው። Okay፣ ምን አለ? ምን አለች? ትዕቢተኞችን በልባቸው ሀሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንስ? ትሑታንንም ከፍ አድርጓል። ትሑታንንም ከፍ አድርጓል። ትሑታንን ከፍ የሚያደርግ አምላክ ነው ያለን guys። ማለት ትሁት ስትሆኑ በሰዎች ፊት ከፍ ለማለት አድርጎ እግዚአብሔር እንዲያሳያችሁ እያሰባችሁ አታድርጉ፣ አናድርገው። ትህትናን በቃ ዝም ብለን ለራሳችን ገንዘብ እናድርገው። በሰው ፊት ሁሌም የተዋረድን ምናምን እንሁን። Okay፣ ግን ትህትናን ሁሌ በመንፈሳዊ ዓለም ግን ሰማይን እነካለን። እና ቅድም ያልኳችሁ ያው Blessed Augustine ምን ብሎ ይናገራል? ስለዚህ ስለ ትህትና ጉዳይ ትዕቢት ይላል። ትዕቢት መላእክትን ከሰማይ ወደ ምድር ጣላቸው። ትዕቢት መላእክትን ከየት? ከሰማይ ወደ ምድር ጣላቸው። ትህትና ደግሞ ሰዎችን ከምድር ወደ ሰማይ ያወጣል ይላል እና ትህትና ታላቅ ነው። እሺ፣ ምን አለች? ትሑታንንም ከፍ አድርጓልና የተራቡትንም በበጎ ነገር አጥግቧል፣ ባለጠጎቹን ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለምም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል ብላ ስትናገር እናያለን። እና ሰው የእመቤታችን ነገር በጣም ድንቅ ነው። Anyways፣ እና የጌታ እናት ከመሆኑ አንጻር ያላት ክብር ይህንን ይመስላል። ይህንን ይመስላል ማለት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሰው ቅዱስ ሚካኤል የጌታዬ እናት ይላታል። ገብርኤል የጌታዬ እናት ይላታል። መላእክቱ እነዛ የሚያስፈሩ ታላላቅ መላእክት የጌታዬ እናት የሚሏትን አንተ እዚህ ጋር አምጥተህ ምንድን ነው ምናምን ብለህ ታናንቃለህ። ይሄ ምን ያሳያል? የእግዚአብሔር መንፈስ በኤልሳቤጥ ላይ የወረደው መንፈስ ሳይሆን የወረደብህ የሌላ መንፈስ እንደወረደብህ አንዱ ማመላከቻ እሱ ነው። Okay፣ እንደዚህ የምታናነቅ ከሆነ በጣም ይቅርታ አድርግልኝ። አንዱ መለያችን እንደውም ይሄ ነው። Spirit ን ከምንለይበት መንገድ እንደውም አንዱ ይሄ ነው። መጽሐፍ ቅዱስ ላይ የተገለጠው መንፈስ፣ መንፈሱ ሲገለጥ ምን አናገረ? አሁን ደግሞ እነዚህ ሰዎች መንፈስ ተሞልተናል የሚሉ ሰዎች ደግሞ ሲናገሩ ምን እያናገራቸው ነው የሚለውን መመርመር ይቻላል። እና ይሄ by the way መንፈስ በጣም መመርመር አለበት። መንፈስን ሁሉ አትመኑ ያለው እንዲሁ አይደለም ዮሐንስ። Okay፣ ምክንያቱም አሳች የሆኑ መንፈሶች አሉ። Even ጳውሎስ ራሱ እኮ ይላል ያልተቀበላችሁትን ሌላ እንግዳ የሆነ መንፈስ፣ ልዩ የሆነ መንፈስን ብትቀበሉ እኮ ነው የሚለው። ልዩ ሌላ ልዩ መንፈስ፣ ሌላ ኢየሱስ፣ ልዩ ወንጌል ይላል። አሁን ልዩ ወንጌል፣ ልዩ መንፈስ፣ ሌላ ኢየሱስ በክርስትና ስም በተቀመጡ ቤተ እምነቶች ላይ አሁን በግልጽ ይታያል። ግን ሰው አይነቃም፣ እንዲህ በቀላሉ አይነቃም። ለምን? መንፈስ አታላይ ስለሆነ። መንፈስ አታላይ ነው። Okay፣ ወንጌሉን ሲያመጣልህ ዝም ብሎ እንደዚሁ እንደው ጭራሹን የተቃረነ ነገር ዝም ብሎ ማለት እንደዛ በሚመስል መልኩ ሳይሆን አመሳስሎ የሚያመጣልህ። Okay፣ ታውቃላችሁ guys፣ ሰይጣን መጽሐፍ ቅዱስ እንደሚጠቅስ አታውቁም እንዴ? ታውቃላችሁ አታውቁም? እናውቃለን መምህር። እሺ፣ ሰይጣን መጽሐፍ ቅዱስን ጌታ ኢየሱስ ላይ ሳይቀር ጠቅሶበታል። ከመዝሙር 90 ላይ ጠቀሰበት። አይገርምም? እና ይጠቅሳል።
ቃላቶቹን እየወሰደ ማለት ነው የራሱን ሀሳብ ይጨምርባቸው የለ እንዴ ሰይጣን? ቃላቶቹን ይወስዳል። ከዛ በኋላ ግን የራሱን ሀሳብ ይጨምራል። ቃላቶቹን ይወስዳል፣ የራሱን ሀሳብ። ይሄ ልዩ ወንጌል ይባላል። ቃላትን ብቻ መውሰድ፣ ሀሳቡን የሰይጣን ማድረግ፣ ዲያብሎሳዊ ሀሳብ ያዘሉ ቃላቶች ብቻ አድርጎ መቀበል። ስለዚ በጣም አደገኛ ይሆናል ማለት ነው። ያኔ መረዳታችን አደገኛ ይሆናል። እና ምን እያልኳችሁ ነው guys? ሰይጣን ራሱ ይጠቅሳል። ስለዚህ መንፈስ ምን ያደርጋል? ቃላቶቹን አያስክድም። ይኸው 66ቱ ብሎ እኮ ይይዛል። At least አይደል? ይሄ 66 መጽሐፍ ነው። ይሄን እኮ ይይዛል። ከዚህ ይይዝና ያነበዋል። ግን እያነበበ የእግዚአብሔርን ሀሳብ አይደለም የሰይጣን ሀሳብ ይዘዋል። ስለዚህ ልዩ ወንጌል ይሆንበታል፣ ይበረዛል። Okay፣ ሀሳቡ ይበረዛል። ልዩ ወንጌል፣ ልዩ መንፈስ፣ አስቀድሞ የገባው መንፈስ እሱ ነው። ሌላ ኢየሱስ፣ በመጽሐፍ ቅዱስ ላይ ያለው ኢየሱስ አለ አይደል? እሱን መስሎ ነው የሚሰራው spirit ኡ። Okay፣ ገድል፣ ድርሳን፣ ተአምር። ክርስቲያን መሆን ከፈለክ ይህንን እመን አትባልም። Okay፣ 1500 በላይ ህዝብ አለ። ይኸው በግልጽ የምናገረው አንድ ሰው ክርስቲያን ለመሆን ፈልጎ ቢመጣ አስቀድመህ ገድላቱን፣ ድርሳናቱን፣ ተአምራቱን ተቀበል አንልም። የለም እንዲህ የሚባል ነገር። Okay፣ even ወደ ክርስትና ከመጣ በኋላ ራሱ ገድላት፣ ድርሳናት፣ ታምራት ውስጥ ያሉትን እያንዳንዱን ነገር ተቀበል አይባልም። እንዲህ ብለን እየተናገርን ሰይጣን በተቻለው አቅም ጌታን እንዳያዩት የራሱ አድርጎ ለማስቀረት ሲል አቅም ሲያጣ በእንደዚህ አይነት ነገሮች ፊታቸውን አይናቸውን ያሳውራል፣ የልባቸውን አይን። እና ይህንን spirit ልታውቁበት ይገባል። Please መለስ ብላችሁ ራሳችሁ ልታዩ ይገባል። በወንጌል መርምሩት። Okay፣ በወንጌል መርምሩት እና እንደዛ ነው። Of course ካላችሁ experience ማለት የሆኑ encounter ኦች ይኖራሉ በ life ኣቸው ሰዎች። አሁን እንደነዚህ አይነት ሰዎች ሰይጣን ምንድን ነው የሚያደርገው? በተቻለ አቅም በ life ውስጥ የሆነ ነገር ያሳያቸዋል የሆነ ነገር። Okay፣ ለምሳሌ የሆነ ነገር ሊገልጠላቸው ይችላል ያ መንፈስ። ለምሳሌ ይሄ ብዙ ጊዜ ድራማ ነው ምናምን የሚባል ነገር አለ አይደል? ይሄ በነቢያቱ ዘንድ ምናምን ያለው ነቢያቱ፣ የፕሮቴስታንት ነቢያት ሁሌ ድራማ ማለት አይደለም። የምርም የመናፍስት አሰራር አለ እና የሆነ እነሱ አስቀድሞ የማያውቁትን ነገር ሊገልጥላቸው ይችላል። Okay፣ ለምሳሌ የሆነ ሰው somebody የሆነ ያሳለፈበት ህይወት ሊሆን ይችላል፣ ወይም ያደረጋቸው ነገሮችን ሰይጣን ያውቃል እና ያንን ይዞ ይመጣና ነቢዩ ማለት ነው እንግዲህ ነቢይ ብሎ ራሱን ያስቀመጠው ሰውዬ እርሱ አስቀድሞ እንደሚያውቁ አድርጎ ውስጡ ያሰርጽበትና ያንን ይናገራል። እንደዚህ ነገር አለ። ይሄ መንፈስ አሰራር አለ፣ ግልጽ ነው። Okay፣ አሁን ምንድነው ድምፅ ይሰማሉ ወይም ደግሞ ቀጥታ ምንድነው ልክ የሚያውቁት አይነት ታሪክ አድርጎ ውስጣቸው ያስቀምጣል ሰይጣን። ከዛ በኋላ አሁን ይሄ አያስትም፣ ያስታል በእርግጥ። እና ለእነዚህ እናዝናለን። ጌታን ይሄ በጣም እንድናዝንላቸው ነው የሚያደርገው። Okay፣ ወንድሞቻችን እህቶቻችን በሚያሳዝን ሁኔታ ባለማወቅ እንደዚህ አይነት ነገር ውስጥ ወድቀው ነው፣ እንደዚህ አይነት ነገር ውስጥ ወድቀው ነው እና ይሄ ያሳዝናል፣ በእርግጥ ያሳዝናል። ግን ደግሞ ልባም መሆን አለባቸው። Okay፣ ከእንደዚህ አይነት የመናፍስት አሰራር ተላቀው በጌታ ኢየሱስ እግር ስር በእቅፉ እንዲኖሩ የምርም ልባም መሆን አለባቸው። አለበለዚያ ግን ኢየሱስን መስሎ በመጣው እንዲህ አይነት ታምራቶችን እያሳየ የሆነ ስሜትን እየሰጠ ምናምን ነገር እንድታለቅስም ሊያደርግ ይችላል። ይህ ስሜታዊነት አለ አለ፣ እሱ መንፈሳዊነት አይደለም። ሰው የማይረዳው በስሜታዊነትና በመንፈሳዊነት መካከል ራሱ ያለው ልዩነት አያውቅም። ጠጋ ይልና ይሄ በቃ ልስልስ ያለ ይሄ እንግዲህ ዝማሬ መዝሙሩንም ያሰማሃል ምናምን ነገር፣ ከዛ ስምጥ እሱ ዘፈን ውስጥም አለ። ሰው ዘፈን እየሰማ ያለቅሳል። እና ስሜታዊነት ያለ ነው፣ መንፈሳዊነት ግን አይደለም ይሄ። እና እኔ ይሄ ርዕሴ አይደለም actually፣ ግን እሱን ያው ብታስቡበት ጥሩ ነው። በኤልሳቤጥ ላይ የመጣውን መንፈስ አይተነዋል፣ የእመቤታችንን ክብር ሲገልጥ። እና አሌክሳንደር ሽሜመን እንዲህ ይላል። አሌክሳንደር ሽሜመን አይታችኋል። ለእመቤታችን የጌታ እናት እንደመሆኗ የሚሰጣት ክብር አይታችኋል። እና እመቤታችን ደግሞ ስለ እርሷ ስትናገር በመጽሐፍ ቅዱስ ላይ እኔ የጌታ እናት ነኝ ብላ ተናግራ ታውቃለች? በመጽሐፍ ቅዱስ ላይ at least አታውቅም። ማለት እስከ ሕይወት የጌታ እናት ነኝ ብላ አታውቅም። የጌታ ባሪያ ትላለች ራሷን። ሌሎች ሲናገሯት ግን የጌታ እናት ብሎ ያከብሯታል። ራሷን እሷ ዝቅ ታደርጋለች፣ እኛ ደግሞ እርሷን ከፍ እናደርጋለን። እኛ አይደለም የምናደርጋት፣ እግዚአብሔር ግን ከፍ አደረጋት። ከፍ ያደረጋትን ያንን ክብር ለእኛ ገለጠው። ስለዚህ ከፍ ባለችበት ከፍታ እንደዛ ከፍ አድርገን እናያታለን። አሌክሳንደር ሽሜመን እንደዛ ነው የሚለው። እርሷ ራሷን ዝቅ ታደርጋለች፣ እኛ ደግሞ ከፍ እናደርጋታለን። ከፍ ያደረጋት እግዚአብሔር ነውና።
መንፈስ ቅዱስ የእመቤታችንን ክብር ለኤልሳቤጥ የገለጠው በዛ መልኩ ነው። እና እንደዛ ነው እናንተ ሰዎች። እና እመቤታችን የምር ብዙ ሰዓት ወስጄባችኋለሁ እናንተ ሰዎች፣ በጌታ ስም በጣም አዝናለሁ። እንዴ የምር ነው ሰዓቱ? ጌታ ሆይ ሩብ ጉዳይ ለአራት፣ 1 ሰዓት ከምናምን እኮ የገባ ነው። ኧረ በቅዱስ ሚካኤል አዝናለሁ። እንግዲህ እሺ፣ ለማንኛውም ይኸው ነው እና ምንድነው በቤተክርስቲያን ውስጥ እውነተኛ አንድነት አለ። በጌታ ስጋ ሁላችንም ተያይዘናል እና እመቤታችን ቤተክርስቲያን ውስጥ ትልቅ ቦታ ነው ያላት እና በዚህ አንድነት ውስጥ ስላለን የእመቤታችንን አማላጅነት ሁላችሁም በደንብ አድርጋችሁ የምርም የምርም ያዙት የእመቤታችንን አማላጅነት። እና ቅዱሳኑ ስለኛ ይጸልያሉ። በላይ ከጌታ ጋር ያሉ ሁሉ ስለኛ ይጸልያሉ። So ግን አንዳንድ ሰዎች እንደዚህ የሚሉት እንዳልኳችሁ ምንድነው ስለምናከብራት ነው። በጣም ትልቅ በጣም ትልቅ ክብር ነው የምንሰጣት እና እሱን ይዘው ነው እንደዛ የሚሉት። ትልቅ ክብር የምንሰጣት ደግሞ ለምን እንደሆነ ተናግረናል። ትልቅ ክብር የምንሰጣት ለምንድን ነው ብለናል። ትልቅ ክብር የምንሰጣት የአምላክ እናት እንደመሆኗ ትልቁ ክብሩ እሱ ነው። እኔ ይህንን የሚቃወም ፕሮቴስታንት ካለ አለ እስቲ ፕሮቴስታንት እኔ እቃወማለሁ የሚል እንደው በጌታ ፕሮቴስታንት ሆኖ ካለ ማለት ሙሉን ከሰማ፣ ዛሬ ስናወራ የነበረው ሙሉን ከሰማ ሁለትን ጻፍ። አረ ሁለትን ሳይሆን እኔ እቃወማል እዴ የሆነ ሰው ስልጣኑን አጣ ዛሬ። እሺ አጀሬው።
ቃለ ሕይወት ያሰማልን። አኪ ቃለ ሕይወት ያሰማልን።
እያወራ ነው። አዎ የኔ ድምፅ ዝቅ ብሎ ነው። አይ በቃ ተሰምቶ ሶይ።
እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ነህ?
አለን አለ። ስልጣንን በአግባቡ መጠቀም ማለት ይሄ ነው። Authority ን በስርዓቱ መጠቀም፣ ስልጣንን በአግባቡ መጠቀም።
አንዴ አንቺ ከባድ ነው። ቀስ ብለህ አንተ ኩዴታ ትፈጽምብኛለህ፣ መፈንቅለ መንግስት በዚህ እንትን።
ጸዴ ነበር። እመቤቴን ቃለ ሕይወት ያሰማልን። ከተወሰነ ሰዓት ጀምሮ እንሰማኝ ነበር። በጣም ደስ የሚል ትምህርት ነው። ደስ በሚል መንፈስ የተሰጠ ትምህርት ነው። ያው እንግዲህ የሰሙትም ሰዎች without any doubt ተጠቅመውበታል ብዬ አስባለሁ። ቃለ ሕይወት ያሰማልን broski።
አሜን አሜን። ሰዓቱ ቆሷል እና እሺ አንድ ፕሮቴስታንት ብቻ አላስገባ ሉጣ መውጣት ስላለብኝ ነው። በጊዜ ለመጨረስ ነው በጊዜ የገባሁት እና መውጣት አለብኝ። እሺ አንቺ።
አኬ ሰላም ላንተ ይሁን።
አሜን። ሰላም ላንቺ እውነቴ።
ሰላም ይበል ነበርኩኝ ከመጀመሪያ ሰምቻለሁ። እንደው አንዳንድ ጥያቄዎች ራሱ እየጻፍኩ ነበር ከመጀመሪያ የነበራችሁ ስላልክ ማለት ነው።
እሺ።
ልጠይቅ። ሁላችሁም ሰላም ብያለሁ። ጋዲሳም ሰላም ብያለሁ። Okay፣ ከመጀመሪያ ማርያምን አናመልካትም ስትል ነበረ። አሁንም ደግመኸዋል። እኔ ደግሞ ትንሽ ዩቲዩብ ላይ ገባሁኝና ስለ ድንግል ማርያም የተዘመረ መዝሙሮች እየሰማሁ ነበር አሁን እና
በምን ሰዓት ከዚህ ወተሽ?
እና አይ የተለያዩ እንትኖች ስላሉኝ በሌላው ማለት ነው።
ተቀለብ ነው። እሺ፣ ቀጥይ።
Yeah። እና ልክ ለጌታ እንደሚዘመር ለድንግል ማርያም ሲዘመር ሰማሁ። ከፈለክ ላሰማ፣ ሐዘኔን የረሳሁብሽ የተጸናናሁብሽ ምናምን የሚል ማለት ነው። ለጌታም እንደዚህ ነው የምንለው፣ ሐዘናችንን የሚያስረሳ የሚያጽናና ጌታ ነው እና ልዩነቱ አልታየኝም። ማለት አምልኮ ማለት ለድንግል ማርያምም በድንግል ማርያም ፊት ትጸልያላችሁ፣ በእግዚአብሔር ፊትም ትጸልያላችሁ። ለድንግል ማርያም ትዘምራላችሁ፣ ለእግዚአብሔርም ትዘምራላችሁ። Okay፣ ስለዚህ ልዩነቱ አልታየኝም። አክዬ እዚህ ጋር መልስ ብትሰጠኝ።
Okay፣ አሁን እንግዲህ ጌታንና ቅድስት ድንግል ማርያምን በተመሳሳይ ቃል መጥራት ወይም መናገር በራሱ በቃ ልዩነት የላቸውም ወደሚለው መደምደሚያ አያደርስም። ልክ እንዴት ማለት ነው? ለምሳሌ ጳውሎስ የዓለም ብርሃን ነው።
አዎ፣ ሁላችንም የዓለም ብርሃን ነን፣ ግን በክርስቶስ ኢየሱስ ያመንን አንተም ነህ፣ አንተም ጭምር ነህ።
እሺ፣ አንቺ የዓለም ብርሃን ነሽ አንቺ?
አዎ፣ የዓለም ብርሃን፣ ምክንያቱም ጌታ ኢየሱስ ነው እንደዚህ እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ ምክንያቱም ለምንድን ነው ብርሃን የሆነው?
ይሄ ብርሃን ግን ከእንትኑ ይሄ ፎቶ ላይ ካለው ከ brightness ኡ የመጣ ይሁን ወይስ normal የምር
ከክርስቶስ የተነሳ ነው። ነው፣ ከክርስቶስ ነው እንጂ። ለምን እኛ ወንጌል ምንድን ነው? ብርሃን ነን። በዓለም ውስጥ እኛ ብርሃን ነን። Okay፣ እሺ፣ ገብቶሃል። እሺ።
እሺ፣ አሁን አንቺ የዓለም ብርሃን ነሽ እንግዲህ እንበልና የዓለም ብርሃን ነሽ። ጌታ ኢየሱስ የዓለም ብርሃን ነው?
እንዴ አዎ፣ ጌታ ኢየሱስ በጉ እንደውም ራእይ ላይ በጉ ብርሃን ነው ራሱ እንደውም በጣም እንጂ።
ችግር የለም። እሺ፣ ችግር የለም። እሺ፣ ጌታ ኢየሱስም ራሱ መስክሮታል ይህንን።
አሁን ግን ያልኩኝ አክዬ ነው። አይ ቆይ አንዴ አክዬ፣ ስለ ድንግል ማርያም ሐዘኔ የተጽናናውብሽ ብለን ግን አንዘምርም እኛ።
ወደ እሱ ችግር የለም። ወደ እሱ እንመጣለን። ግን ለድንግል ማርያም ይኸው ዘመረ እኮ ይህ ሰውዬ ለምሳሌ።
በጣም ወደ መዝሙር ድንግል ማርያም ደስ ይበልሽ እንትኑ ነው፣ ሉቃስ ላይ ያለው ነው። በነገራችን
ዘምሪ ውስጥ ያለችው።
እኔ ድምፄ ብዙ እንትን ዘማሪ አይደለሁም፣ ግን ሉቃስ ላይ ቅድም ያነበብኩ እሱን ነው የዘመረው።
ደስ አላለሽም? ደስ አላለሽም? አሁን ላይ
ድንግል ማርያም ደስ ይበልሽ። ያ ጌጥ እንደ እኛ እኮ በድንግል ማርያም እንወዳታለን።
ኧረ አንቺን ነው ያልኩሽ። እኔ ድንግል ማርያምማ ደስ ያላት ናት። አይ አንቺ ማለት ከፍቶሻል?
ለምንድን ነው የሚከፋኝ?
አሁን ባለሽበት ሁኔታ እንደዚሁ አሮ ነው። ደስ ብሎሻል ወይስ ከፍቶሻል?
ኧረ እኔ ሁልጊዜ በጌታ ደስተኛ ነኝ።
ደስ ያለው ቢኖር ይዘምር ይላል። በቃ ዘምር ይላል።
ድንግል ማርያም ነው record ተደረገ ነው።
Record አታርጉ፣ record
ጠዋት ነገር ነው ድምፄ ከእንቅልፍ ምናምን እንደዛ ስለሆነ ይቅርታ እንግዲህ።
ችግር የለም። እሺ፣ አይ ግን ምንድነው እንግዲህ አሁን ድንግል ማርያም ምንድነው ድንግል ማርያም ከዛስ ምንድነው የሚለው at least?
ማርያም ደስ ይበልሽ የአምላክ ጸጋ የሞላብሽ፣ ከዛ የማህፀንሽ ፍሬ ክፈተው። እንትኑ ይሄ ሰው ነው የዘመረው። ኢየሱስን ክፈተው። እኔ ልክፈትልህ? ቆይ።
ችግር ኧረ ተው አትክፈቺ፣ ምንም አያስፈልግም። አያስፈልግም። አሚቹ በቃ አሁን ሰምተነዋል፣ በቂ ነው። ከዚህ የተለየ አይደለም መቼስ አይደለ? ያው ድጋሚ ዘምሮት ነው የምትይኝ ይሄኛውን ወንድም ሰው ምንድነው አሁን ማን እያለ ነው ቀጥታ እየተናገረ ያለው ዘማሪው? ድንግል ማርያም እያለ ነው። አሁን እኔ እሱን አሁን እንደ ማስረጃ ማለት ያው እንግዲህ አሁን በአንቺ ቤትም አሁን እንደዚህ እንኳን የሚባል እኮ አለ። አንቺም ጭራሽ ወደዋለሁ ብለሻል። ከዛ አንጻር አልኩኝ እንጂ አለን እንጂ መጽሐፍም ቢሆን ዝማሬ ውስጥ ቅዱሳን አይነሳሱ የሚል ነገር የለውም። እንዴ መዝሙረ ዳዊትን ተመልከችው። እንዴ ማደሪያዎች የተመሰገኑ ናቸው እያለ እኮ የሚናገረው እግዚአብሔርን ሳይሆን ማደሪያዎችንም ጭምር ያነሳሳል። እና ይሄ ምስጉን ነው በክፉዎች ምክር ያልሄደ ብሎ እኮ ይጀምራል። እና ሰው ከዚህ አንጻር ልንመለከተው ይገባል ነው። እንደ ኤልሳቤጥ በታላቅ ድምፅ ጮኸች ሲባል ምንድን ነው? እኔ ያ ጩኸት ዜማ እንደሌለው ራሱ በምን አወቅን ትላለህ። እና የምር እኔ በታላቅ ድምፅ ጮኻ ከተናገረች why not በዜማ መባሉ ምንድን ነው የሚያስገርምን? ምንም የሚያስገርመን ነገር የለም። እና የተለጠጠ ነገር በጴንጤኮስታል ውስጥ አለ። አሁን እንደነዚህ አይነት ነገሮች እንዲሁ ዝም ብሎ የመካድና ይሄ normal ነገር ይመስለኛል። ይህ ሀዘኔን የረሳሁብሽ ምናምን የሚሉ ነገሮች ምንድን ናቸው? ቅድም ጀምሬልሽ ነበረ እንትን አልሽው አቋረጥሽኝ እንጂ ፓስተርሽ ለምሳሌ በጣም ታላቅ ሀዘን ውስጥ ሆነሽ ጸልየሽ እና ጌታ ቢሰማው ጸሎቱንና ቢቀበለው፣ የፓስተርሽን ጸሎት ማለት ነው፣ ቢቀበለውና then ከዛ ሀዘንሽ ከዛ ምንድነው mood ሽ ብትወጪ፣ ከታላቅ ሀዘን ውስጥ ብትወጪ እና ያንን ፓስተርሽን መቼስ ታመሰግኚዋለሽ። Okay፣ ጌታ በአንተ ጸሎት ይሄን አደረገልኝ ብለሽ ልታመሰግኚ ትችላለሽ። እና ልክ እንደዛ ያለ ነው እና ይህ አናካብደው በጌታ ስለዛ እንዲቀለል አድርገን ብናየው መልካም ነው። እንደዛ አንቺ
አኪ በፓስተር ፊት አልጸልይም፣ ለሱ ተንበርክኬ አልጸልይም፣ ለሱም አልዘምርም። እኔ እያልኩ ያለሁት አሁን ድንግል ማርያም በአካል ከኛ ጋር የለችም።
እሺ፣ አሁን ደግሞ ይሄ ደግሞ ሌላ ጥያቄ ነው። አንዴ ድንግል ማርያም ከኛ ጋር የለችም
የተያያዘ ነው።
አንዴ እሺ፣ ቆይ አንዴ ድንግል ማርያም ከኛ ጋር የለችም ላልሽው ከኛ ጋር የለችም ማለት ምን ማለት ነው? በስጋ ነው። በስጋ አዎ፣ ግን
ያ በስጋ ከኛ ጋር የለችም።
በመንፈስ ግን ተሳስረናል። ሁላችንም አንድ ላይ ነን። በክርስትና ውስጥ ቤተ ክርስቲያን የሚል ጽንሰ ሀሳብ አለ። ቤተ ክርስቲያን በጌታ ስጋ አንድ የሆኑ ሰዎች አንድነት ህብረት ናት። ከዚህ አንድነት ውስጥ መነጣጠል የለም ማለት እያንዳንዳችን የጌታን ስጋ የተቀበልን ሁላችን አንድ የጌታ ስጋ ሆነናል። እያንዳንዳችን ብልቶች ነን። Okay፣ እኛ ሁላችን የጌታ አካሉ ነን፣ ስጋው ነን። እያንዳንዳችን ደግሞ ብልቶች ነን። ልክ ይሄ የኔ ስጋ አለ። Okay፣ የኔ ስጋ ላይ የተለያዩ ብልቶች አሉ። እነዚህ ብልቶች ከስጋ ላይ ተበታትነው ብቻ ብቻ የተነጣጠሉ አይደሉም። Okay፣ Okay፣ ይሄ እጄ አሁን ለጊዜው አይኔ ጋር ላይሆን ይችላል። Okay፣ አይደለም ቀጥታ physically ግን የተነጠለ ግን አይደለም። ከአይኔ እንደዛ የራቀ አይደለም። አይኔ የሆነ ነገር ቢያስፈልገው መጥቶ የሚያግዘው እጅ ነው ያለኝ። ልክ እንደዚህ ሁሉ በክርስትና ውስጥም አንድ የጌታ ስጋ ሆነን እያንዳንዳችን ደግሞ ብልቶች ነን፣ መነጣጠል የለም። ስለዛ እንዲህ ያለ mystical የሆነ ዩኒየን አለ። Mystical body ው ናት ቤተክርስቲያን። ስለዚህ ቅዱሳኑ ይማልዳሉ ብለን ስንናገር እንዲሁ አይደለም፣ ህብረቱ ስላለ ነው። Okay፣ የቅዱሳን ህብረት አለ፣ የክርስቲያኖች ህብረት አለ። ያ ህብረት እውነተኛ የሆነ ህብረት ነው። በምን ሊያውቁ ይችላሉ? እንዲህ ነው እንዲያ ነው ብለን calculation ኖች ውስጥ አንገባም። ቤተክርስቲያን ታሪክ ውስጥ የመጣልን አሜን ብለን እንቀበላለን። ግን የተወሰነ ነገር ተናገሩ ከተባለ ጌታ ይገልጠዋል። Okay፣ ጌታ ይገልጠዋል። ልክ ለምሳሌ ለአይንሽ የእጅ ድጋፍ ቢያስፈልገው በ nervous system ሽ ታውቆ ነው። በነገራችን ላይ እጅ በራሱ የሚያውቀው ነው ሳይሆን ይሄ የ nervous system ስራ ነው።
አይጸልዩም። ተው እሺ፣ ስለ እኛ የእኛን ጸሎት አይሰሙም okay ልበል፣ አይጸልዩም። ምክንያቱም ምንም እንትን ማስረጃ ስለሌለኝ፣ ግን የእኛን ጸሎት አይሰሙም።
አንዴ ወደ እሱ እናልፋለን። መጀመሪያ እነሱ ይጸልዩልናል አይጸልዩልንም የሚለው በሉትራን ዘንድ የሚታመነው
ምንም ማስረጃ የለኝም። ምንም ማስረጃ የለኝም። አለም የለም አይደለም።
ከሌለሽ ታዲያ ለምንድን ነው እንደ እምነት አድርገሽ ያልሽው አይጸልዩም የሚለውን? ቢያንስ ቢያንስ ሊጸልዩም ላይጸልዩም ይችላሉ እኔ አላቅም ብለሽ እንዲህ ሳታልፊ።
Okay፣ አሁን አኪ ምን መሰለህ፣ መጽሐፍ ቅዱስ ምንም ነገር ያላለውን እኛ ለምንድን ነው የምናስብለው? ምንም ነገር የለም። መጽሐፍ ቅዱስ ይጸልያሉ የሚል የለም፣ አይጸልዩም የሚል የለም። መጽሐፉ ሲጀምር ትኩረቱ
ስለዛ አንቺ ልክ እንደ መጽሐፍ ቅዱሱ ለምንድን ነው ይጸልያሉም አይጸልዩምም አልልም እኔ አላቅም ብለሽ እንዲህ ሳታልፊ እነግርሻለሁ። እኔ እንዴት ይጸልያሉ እንደሚጸልዩ እኔ አስረዳሻለሁ። ግን እንዴት አንቺ አሁን መጽሐፍ ቅዱስ ይጸልያሉም አይጸልዩምም አይልም ካልሽ ለምንድን ነው የአንቺ እምነት የሌለውን ነገር አይጸልዩም የሚለውን በራስሽ አቁመሽ ለምን መጣሽ? ለምን ልክ እንደ መጽሐፍ ቅዱሱ ለምሳሌ አሁን አንቺ እንዳልሽው የምር እንደዛም ከሆነ ማለት ነው ሊጸልዩም ላይጸልዩም ይችላሉ እኔ አላቅም ለምን ሳትይ? እሺ anyways አንቺ mute አረግሽው።
Mute አድርግ እያወራሁ ነው እንዴ? መዝሙር 65 I think 66 ነው መሰለኝ፣ ጸሎትን ሁሉ የሚሰማ እግዚአብሔር ነው። Mute አድርጌ እያወራሁ ነበር ይቅርታ ይላል እና የሰው ሁሉ ጸሎት የሚሰማ እግዚአብሔር ነው እንጂ ፍጡራን አይደለም። ያው
ጸሎትን ወደሚሰማ ወደ እግዚአብሔር ይላል። እሺ ቆይ፣ ጸሎትን ወደሚሰማ ወደ እግዚአብሔር ይላል። አሁን ወደ እሱ እሺ ልሸጋገር። እሺ አሁን ቆይ
ስለዚህ ፍጡር ጸሎት ሊሰማ አይችልም። አንድ ቅድም አሁን ደስ አኪ sorry Please፣ መልአኩም በሁሉም ቦታ አይገኝም ብለሃል።
ቆይ፣ አንዴ፣ ቆይ፣ አንዴ።
ስለዚህ እንዴት በሁሉም ቦታ እንዴት ነው የሚሰሙት?
አይገኝም።
Okay ቀጥል።
እሺ አንዴ ቆይ፣ ማለት እንትን እያለን እያጠራን እንሂድ። አሁን በፕሮቴስታንት በሉትራን ዘንድ እኔ ከመጽሐፍ ቅዱስ አሳያችኋለሁ የተወሰነ ነገር by the way በደንብ አድርጋችሁ ብቻ ተመልከቱ። እሺ በ Lutheran side ምን አይነት ነገር ይታመናል? እኛ ወደ እነርሱ invoke አናረግም፣ አንለምንም፣ አንጸልይም ወደ ቅዱሳኑ ግን ቅዱሳኑ ግን ስለኛ ይጸልያሉ፣ ይማልዳሉ የሚል እምነት አለ። እንዲህ ያለ እምነት አለ። የት? በሉትራኑ side። ፕሮቴስታንቶች ራሱ የመጀመሪያዎቹ እንደዛ ብሎ ነው የሚያምኑት። Okay፣ በሉተር በኩል የመጡት አዎ ምንድን ነው ቅዱሳኑ ስለ እኛ ይማልዳሉ፣ ይጸልዩልናል። Generally for church ይጸልያሉ፣ ለቤተ ክርስቲያን ይጸልያሉ። በምድር ላይ ገና ሩጫቸውን ላልጨረሱ ሕዝብ ይጸልያሉ፣ ለእግዚአብሔር ሕዝቦች ብለው ያምናሉ። ተመልከቱ እንግዲህ እዚህ ላይ አይ no እንግዲህ ይጸልዩ አይጸልዩ አላቅም ነው የምለው ብላለች። የተወሰነ ነገር እልበታለሁ፣ ቅድም ብያቸዋለሁ፣ የተወሰነ ነገር ጨምርበታለሁ። እሺ ቀጣዩ ግን አይ እነሱ ጸሎታችንን አይሰሙም እሺ የሚለው አሁን ይሄ ሉተራኖችም አንጸልይም ነው የሚሉት ወደ እነርሱ ወይም እነሱን አንጠይቃቸውም አንለምናቸውም ነው። ይጸልያል አይጸልይም ወይም እነሱን ብንጠይቃቸው ይሰሙናል አይሰሙንም ከሚለው ጋር በተያያዘ ለምሳሌ አንቾ ጸሎትን ሁሉ ወደሚሰማ ወደ እግዚአብሔር የሚል የመጽሐፍ ቅዱስ ክፍልን ጠቀሰች እና ጸሎትን ሁሉ እግዚአብሔር ይሰማል? አዎ ይሰማል። እሺ ቅዱሳን ሲሆኑ ግን አይሰሙም፣ እግዚአብሔርም እንዲሰሙ አያደርጋቸውም የሚል ጥቅስ አለ።
ቅድም እንዳልኩት መጽሐፍ ቅዱስ ዝም ባለው ነገር እኛም ዝም ነው የምንለው። ምንም ነገር መጽሐፍ ቅዱስ እግዚአብሔር ጸሎት ይሰማል። ወደ እግዚአብሔር እንጸልያለን፣ ወደ አባት እንጸልያለን፣ ወደ ጌታም እንጸልያለን። ለምሳሌ እሺ፣ ወደ ጸሎት እንጸልያለን።
ወደ መንፈስ ቅዱስ እንጸልያለን።
ምን ለምን ሌላ ርዕስ ይሆናል እንጂ ለምን እግዚአብሔር አንድ ነው። ወደ እግዚአብሔር ነው የምንጸልየው። ማለት እግዚአብሔር በጌታ በኢየሱስ ስም ብጸልይ
ወደ አብ ትጸልያለሽ?
ይሰማኛል፣ ቅዱስ ይሰማኛል። አዎ ጸልያለሁ፣ ወደ አብ ጸልያለሁ።
ወደ አብ ትጸልያለሽ። እሺ፣ ለዚህ ብዙ ማስረጃዎችን ማምጣት ይቻላል በብሉይም በሐዲስም።
እጸልያለሁ።
እሺ፣ ወደ ጌታ መጸለይ ትችያለሽ?
አዎ፣ ጌታ ምንድን ነው የሚባለው? ዮሐንስ ወንጌል ላይም አለ እኮ ጌታ ራሱ የተናገረው እሱም።
እሺ፣ ወደ ጌታ መጸለይ እሺ፣ ከመጽሐፍ ቅዱስ ከአዲስ ኪዳን ሊመጣ ይችላል። Of course ለምሳሌ ሰማዕቱ እስጢፋኖስ ጌታ ሆይ ነፍሴን ተቀበል የሚያደርጉትን አያውቁምና ይቅር በላቸው እያለ ሲጸልይ አይተናል። ጌታ ሆይ ብሎ ወደ ጌታ። እሺ፣ ወደ መንፈስ ቅዱስ ትጸልያለሽ?
ያው ወደ አሁን መነጣጠል ለምን አስፈለገ? ወደ እግዚአብሔር ጸልያለሁ። አሁን ለምሳሌ ሮሜ ምዕራፍ 8 ላይ መንፈስ ቅዱስ ራሱ እንደውም ይቃትትልናል እኮ ሮሜ ምዕራፍ 8 ላይ 26 27።
አሁን ወደ አብ ወደ ወልድ ስል አብ ቆይ፣ ወደ አብ ወልድ ሃና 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 ሃና፣ ወደ አብ ወደ ወልድ ስል አዎ አዎ ብለሽ መጣሽ። ወደ መንፈስ ቅዱስ ትጸልያለሽ ወይ? መንፈስ ቅዱስ ሆይ እባክህን አግዘኝ፣ መንፈስ ቅዱስ ሆይ እርዳኝ፣ መንፈስ ቅዱስ አስጨክነኝ እያልሽ ወደ እርሱ ትጮያለሽ፣ ወደ እርሱ ትጸልያለሽ።
እኔ አብዛኛው ጊዜ ጌታ ጌታ ሆይ ብዬ ነው የምጸልይ። ጌታ ደግሞ አብም ጌታ ነው።
ወደ መንፈስ ቅዱስ ይጸለያል አይጸለይም? እሺ፣ የአንቺን experience ሳይሆን በእምነት አብም ልክ እንደዛው፣ መንፈስ ቅዱስ ግን የለም።
ይጸለያል ይጸለያል።
አሁን mention ተደርጎ ቃል በቃል እንደዚህ ማለት ነው የለም። ግን ቃል በቃል ባይኖርም ግን አሁን አለችውም እንዳለችው ጋረዋለሁ ሀሳቧን። ወልድ ከአብ ጋር sorry መንፈስ ቅዱስ ከአብም ከወልድም ጋር አንድ ነው። አንድ እንደመሆኑ ልክ እንደዚሁ ጸሎትን ይቀበላል። አንድ አምላክ እኮ ነው ምናምን የሚሉ ነገሮችን ማምጣት እንጀምራለን ማለት ነው። አያችሁ እንጂ አሁን እንደነዚህ ነገሮችን ቀጥታ ግን explicitly ግን ወደ መንፈስ ቅዱስን እየተጣሩ መማፀንን ግን እና አንዳንዶች ለዛ ነው by the way በመንፈስ ቅዱስ እንጸልያለን እንጂ ወደ መንፈስ ቅዱስ አንጸልይም እያሉ የሚናገሩት አንዳንድ ሰዎች ለዚህ ነው። ዝም ቀጥታ መጽሐፍ ቅዱስ ላይ explicitly ስለሌለ ማለት ነው። Implicitly ግን ልናገኝ እንችላለን። ከምን አንጻር? እንደው ከአብና ከወልድ ጋር አንድ ስለሆነ በሚለው፣ አንድ አምላክ ስለሆነ በሚለው ማለት ነው። ለማንኛውም ግን ለምንድን ይህንን ያነሳሁት? ወደ እመቤታችን ለምሳሌ የጸለየ ሰው እስቲ አለ ብሎ የሚጠይቁ ሰዎች አሉ። ወይም ወደ ቅዱሳን እስቲ የጸለየ ሰው አሳዩን እስቲ፣ ወደ መንፈስ ቅዱስ ብሎ የጸለየ ሰው አንሳ አምጣ ሲባል አያመጡ። ግን እነሱም ግን ያምኑታል ይሄንን። ስለዛ ምንድነው necessary መጽሐፍ ቅዱስ ላይ ወደዛ ሲጸልይ ሰው መጽሐፍ አይጠበቅበትም። ይሄ የመጽሐፍ ቅዱስን አረዳድ ብዙ ሰው አያውቀውም። ምንድነው ትልቁ ቁም ነገር? በመጽሐፍ ቅዱስ ላይ ሀሳቡ አለ ወይ? ከዛ ደግሞ በቤተክርስቲያን ታሪክ ውስጥ ደግሞ አለ ወይ እምነቱ? በቤተክርስቲያን ታሪክ ውስጥ እምነቱ አለ ወይ? ይሄ ትልቅ ቦታ ይሰጠዋል። በቤተክርስቲያን ታሪክ ውስጥ ያለው እምነት okay። እና በመጽሐፍ ቅዱስ ውስጥም ያለው ሀሳብ፣ በመጽሐፍ ቅዱስ ላይ ያለው ሀሳብ ቀጥታ ወደዛ ከመግባቴ በፊት አሁን ያውቃሉ አያውቁም፣ ወይም ደግሞ ይሰማሉ አይሰሙም የምንጸልየውን ጸሎት ወይም የሆነ ነገር ስንጠይቃቸው ሊሰሙ ጭራሽ አይችሉም ወይስ ይችላሉ የሚለውን አሁን እህታችን አንቺ ምናለች? አይታወቅም ማለት መጽሐፍ ቅዱስ ምንም አላለም። በፍጹም መስማት አይችሉም ወይም እግዚአብሔርም አያሰማቸውም አላለም። በዛ በኩልም ደግሞ እንደው ይሰማሉም የሚልም ደግሞ የለም አልተጻፈም ብላ ተናግራለች። እና ስለዚህ መጽሐፍ ቅዱስ ሁለቱንም ካላለ ፕሮቴስታንቶች የትኛውን ነው መምረጥ ያለባቸው? የትኛውንም በቃ ሁለቱንም ካላለ በቃ ሊሰሙም ላይሰሙም ይችላሉ እኛ አናውቅም ብለው ነበር መሄድ የነበረባቸው። ግን በጣም በሚያስቅ ሁኔታ ክርስትናን ለመቃወም ሲሉ ብቻ አይሰሙም የሚለውን እንደ እምነት አድርገው ይዙታል። እንደ እምነት አድርጋችሁ የምትይዙት ከሆነ then show me in the Bible፣ መጽሐፍ ቅዱስ ውስጥ አሳዩኝ እስቲ አይሰሙም የሚል ጥቅስ አለ የለም? እናንተ እንደምጠይቁት
Okay፣ አሁን ለምሳሌ አኪ መዝሙረ ዳዊት አውጥቼዋለሁ። ስጋ ሁሉ sorry፣ ከመሀል ጀመርኩት። ያ ቁጥር 2ን ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። የድሮ ትርጉም ነው መሰለኝ። ስለዚህ ያው ስጋ ሁሉ ጸሎትን የሰውን ሁሉ ጸሎት የሚሰማ እግዚአብሔር ነው። Okay፣ ስለዚህ
ጸሎት ቆይ አንዴ፣ ምንድን ነው ያለው? ስጋ ሁሉ ጸሎትን ወደምትሰማው ወደ አንተ ይመጣል አይደል?
ጸሎትን ወደ
ጸሎትን ወደምትሰማው ወደ አንተ ይመጣል። ትክክል ነው። ጸሎትን ወደሚሰማው ወደ እርሱ ስጋ ሁሉ ይሄዳል። እሺ፣ እመቤታችንን መጠየቅ ብንጠይቃት no አትሰማም የሚል ግን ጥቅስ አለ። ወይም ደግሞ ቅዱሳንን አትሰማም። ይሄ የነገረን እግዚአብሔር ጸሎትን ሁሉ እንደሚሰማ ነው።
አንዴ
ጸሎትን ሁሉ እግዚአብሔር ይሰማል። አዎ፣ እኔ አሁን የጠየኩት ግን okay ቅዱሳንስ ሊሰሙ አይችሉም ወይ? ወይም ደግሞ እግዚአብሔር እንዲሰሙ ሊያደርጋቸው አይችልም ወይ? አይችልም የሚል ጥቅስ አለ ወይም የለም የሚል?
እኮ አሁን ቅዱሳን ሰዎች ናቸው። ሰው ደግሞ በሁሉም ስፍራ አይገኝም፣ መለኮት ስላልሆኑ ማለት ነው።
አይገኝም፣ አይገኝም።
ስለዚህ እንዴት ይሰማል?
ለምሳሌ
ለምሳሌ እኔ ያለሁት ኢትዮጵያ አይደለም። አኪ ቆይ አሁን ለምሳሌ
ችግር የለም። ቅድም የጠቀሽው ላይ ለምሳሌ ጴጥሮስ የአናንያና የሰጲራን ነገር እንዴት አወቀ? አብሯቸው ነበረ በሰዓቱ?
የእግዚአብሔር መንፈስ ስለገለጠለት።
ስለገለጠለት፣ right። ስለዚህ አሁን በሰማይ ያሉ ቅዱሳንም እግዚአብሔር የማይገልጥበት ምን ምክንያት አለ? አይገልጥም ይላል መጽሐፍ ላይ፣ በተአምር ሊያውቁ አይችሉም ይላል።
No፣ ለምሳሌ አሁን ከቁጥር 2 ነው የጀመርኩልህ። ቁጥር 1 ሳነበው ደግሞ በጣም ደስ አለኝ መዝሙሩን ማለት አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል ካለ በኋላ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ስለዚህ ምስጋናም ጸሎትም ለጌታ ነው እያለ ነው እዚህ ጋር።
ትክክል። ሀኒቾ ጸሎትን ትክክል ነው፣ እግዚአብሔር ይሰማል። ጸሎትን ወደሚሰማ ወደ እርሱ ደግሞ ስጋ ሁሉ ይሰበሰባል። ወደ እርሱ ምስጋናን እናቀርባለን። ጸሎትን ወደ እርሱ ነው የምናቀርበው። ትክክል። በነገራችን ላይ ወደ እግዚአብሔር ጸሎትን እንደምናቀርብ ወደ ቅዱሳን አናቀርብም። ጸሎት ጸሎት የሚለው ቃላቶች ተመሳሳይ ናቸው። Okay፣ ጸሎት የሚለው ተመሳሳይ ስለሆነ ለእንግዲህ አሁን ወደ እግዚአብሔር እንጸልያለን እንላለን፣ ወደ ቅዱሳን እንጸልያለን እንላለን እና ጸሎት የሚለው ቃል እንግዲህ ተመሳሳይ ስለሆነ ሁለቱም ጋር የምንጠቀመው ጸሎት ጸሎት ብለን ለዛ confuse ሊያደርግ ይችላል። ግን ወደ እግዚአብሔር እንደምንጸልየው ያለ አይነት ጸሎት አይደለም ወደ ቅዱሳን የምንጸልየው። ወደ ቅዱሳን የምንጸልየው ጸሎት እንደ መጠየቅ ነው። Okay፣ መጠየቅ ልመና አይነት ነገር ነው። አንድ ቅድም ምን አልኩሽ መሰለሽ? ምንድን ነው ጴጥሮስ ሐናንያና ሰጲራ ንብረታቸውን ሸጠው እንዳጭበረበሩ ስራቸው አልነበረም። በምን አወቀ ታዲያ ስልሽ ማለት አጠገባቸው የለም። በአካል በስጋ በአካል አንድ ላይ አይደሉም። Physically እንደዚህ አንድ ላይ አይደሉም። ሌላ ሌላ ቦታ ናቸው። ግን አወቀ። በስልክ ተነግሮት ነው? ነው አይደለም። ሰው ታዲያ በምንድን ነው? ሌላ ሰው መጥቶ ነግሮት ነው? በፍጹም። ምንድን ነው ስልሽ የእግዚአብሔር መንፈስ ገለጠለት አልሽ። Okay፣ እግዚአብሔር ይገልጣል። እንደዚህ ያው የተሰወረው ነው። በስጋ እዛ ባይኖሩም ይገልጣል። Okay፣ የሚገልጡ ከሆነ ያኛው ወደ ሰማይ ሲሉ አይገልጥላቸውም አያስብልም። ስለዛ ለማወቅ ነው። ለማወቅ ግዴታ በሁሉም ቦታ መገኘት አይጠበቅባቸውም። እንዳትረሱ guys፣ ለማወቅ የሆነ ነገር ለማወቅ በሁሉም ቦታ መገኘት አይጠበቅባቸውም። የሆነ ነገርን እነሱ የሌሉበት ቦታ እየተፈጠረ ያለውን ነገር ለማወቅ መለኮት መሆን አይጠበቅባቸውም። ይኸው ጴጥሮስ መለኮት አይደለም። እንደዚህ የሚመስሉ ሌሎች በርካታ ማስረጃዎችን ማምጣት ይቻላል። አሁን ጠይቄሽ ጭራሽ ያልመለስሽው ምንድን ነው?
አኪ ይቅርታ፣ okay፣ አጨርስም ጨርስሽ።
ቆይ ቆይ ቆይ፣ አንቾ በቃ፣ አንቾ ቆይ ቆይ፣ ሰው ጠይቄሽ በፍጹም ልመልሽ ያልቻልሽው ምንድን ነው?
እሺ።
አይሰሙም የሚለው በእምነት ደረጃ ከሆነ ነው የምላችሁ guys። በእምነት ደረጃ ከሆነ የያዙት እነዚህ ሰዎች እምነታቸው ከየት ነው የተመሰረተው ብለን እንጠይቃለን። ከመጽሐፍ ቅዱስ ብላናለች ቅድምም። ሰው ከመጽሐፍ ቅዱስ ከሆነ እምነታቸው የሚመሰረተው አይሰሙም የሚለው እምነትን እስቲ እዚህ ውስጥ አሳዩ። የለም፣ በቃ የለም፣ ጥቅስ የለም። ሲኖር ከታች ለጥፊው፣ ምክንያቱም ምንም ስለሌለሽ። እኛ ግን እንደሚሰሙ ማሳያ ግን ከመጽሐፍ ቅዱስ ማሳየት ግን እንችላለን።
ቆይ፣ አንተ ከማሳየት በፊት አንድ ነገር ልበል። እሺ፣ ለምሳሌ ጌታ ራሱ ለምን ማለት ቅዱሳን እኛን ጸሎት እንዲሰሙ የሚያደርገው ለምንድን ነው?
ጥቅስ ነው።
ራሱ ጌታ እየሰማ እንዴት እኛ ወደ እነሱ ጸልየን እነሱ ወደ ጌታ ነግሮት ለምን እንደዚህ ያደርጋል ብለህ አሰብክ? እግዚአብሔር ራሱ እየሰማ እንደውም ኤርምያስ 29 ታነብ በጣም ግልጽ ነው። ኢሳያስም አለ ከፈለግ 65። ስለዚህ እንዴት ወደ ድንግል ማርያም ሰምታ ከዛ ለጌታ ነግረው ጌታ እንዲህ አይነት ነገር okay፣ እሺ መልስሽ።
እንዲህ ይላል። ለምን አላደረገም? ጥሩ ነው፣ ጥሩ ጥያቄ።
Okay።
አዎ፣ ጥያቄው ምንድን ነው? አንደኛ አንዱ ለአንዱ ሲማልድ በእግዚአብሔር ፊት ደስ የሚያሰኝ ስለሆነ፣ በእግዚአብሔር ፊት ደስ የሚያሰኝ ስለሆነ አንዱ ስለሌላው ሲማልድ በእግዚአብሔር ፊት ደስ ያሰኛል። ምን አንዱ ለአንዱ ሲጸልይ በእግዚአብሔር ፊት ደስ ያሰኛል። አዎ፣ አግሪል ጥቅስ አለ። Yes፣ የት? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር
እሺ አውጣልኝ። አዎ ጢሞቴዎስ ነው እሱማ። Okay እሺ አንብቦሽ።
አዎ፣ አውጣልኝ። ጢሞቴዎስ ነው። አይ እሱማ
እኮ እሱ በምድር ላይ ነው። እዚህ እኔ እናንተ ነው እዚህ ጋር ሰዎች
ችግር የለም፣ ችግር የለም። ቆይ አንዴ ቆይ፣ አሁን እጠይቅሻለሁ። እሱን ባይዚ ካደረጉ በኋላ ሲሆን ግን አይወድም የሚል ጥቅስ አምጪ ብልሽ አታመጪም። ግን ተረጋግተሽ ብቻ ስሚኝ እሺ አለች። ያው በእኔና በአንቺ በንግግር ውስጥ ሌላውም ሰው በዛው እንዲማር ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን ይላል? ስለ ሰዎች ሁሉ ጸሎት፣ ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንትም ጸሎት፣ ልመና፣ ምልጃ፣ ምስጋና እንዲቀርብ አስቀድሜ እመክራለሁ ይላል። Okay፣ ስለማን? ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ፣ ምስጋና እንዲቀርብ ስለ ሰዎች ሁሉ። ለምን ይለና ዝቅ ብሎ ያብራራል። ለምንድን ነው? ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ይህ ነውና ይላል። የቱ? አንዱ ስለሌላው መጸለዩ፣ መማለዱ፣ ምልጃን ማቅረቡ በእግዚአብሔር ፊት ደስ የሚያሰኝ ነው። ስለዛ በእግዚአብሔር ፊት ደስ የሚያሰኝ ነገር ከሆነ ይህንን ለምን እንደዚህ ያደርጋል ልትይው አትችይም። ሲቀጥል ደግሞ የእግዚአብሔር ጆሮዎቹ፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነው ይላል አይደለ? በብሉይም ተጽፏል፣ በሐዲስም ተጽፏል። ጴጥሮስ ይህን ነገር ይደግመዋል። በሐዲስ ኪዳን ሳይቀር ይህ ቃል አለ። በዚህ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ወደ ልመናቸው ነው ብሎ ይናገራል። ስለዚህ ያዕቆብ ደግሞ ወሰድ ያደርግና በመልእክቱ ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛው ሰው ነበረ እንደኛው ይላል። ስለዚህ ከራሱ ጋር እያነጻጸረ ነው የሚናገረው ራሱ። የጻድቅ ሰው ጸሎት ሲሆን ታላቅ ነገርን ያደርጋል። So በእነርሱ ጸሎት በእነርሱ ልመና ጌታ ምሕረትን ያደርጋል። በእነርሱ ጸሎት በእነርሱ ልመና ጌታ ታላቅ ተአምርን ያደርጋል በእኛ ሕይወት ውስጥም።
አኪ ስታነበብኩ የጠበቅኩ ነው ያለሁት። አነበብኩ እንዴ ማለት ምንም እኔም እዚህ ጋር እያየሁት ነው ያለሁት የጢሞቴዎስን በዚህ በምድር እንደውም ላንብብልህ። ከእንግዲህ sorry ከእንግዲህ ሁሉ አስቀድሞ ልመናና ጸሎትን በምልጃና ምስጋና ለሰዎች ሁሉ ለነገስታት አንድ በል ለባለስልጣናት ሁለት እንደሚደረግ አሳስባለሁ። Okay ምድር ላይ ነው፣ ለነገስታት ለባለስልጣናት።
በሁሉም ላይ
ለምን ሲባል ቁጥር 2 ላይ ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው።
ልክ ነው። እሺ ልክ ከምድር አልፈው ወደ ሰማይ ሲሄዱ ግን ይሄ ነገር አይሰራም የሚልበትን ጥቅስ ታሳይኛለሽ?
እንዴ okay። እንደውም እኮ እኔ ማነሳው እንትን ላይ ተሰሎንቄ ሐዋርያ ጳውሎስ ምን ይላል መሰለህ?
ጥቅስ ጥቅስ
አንቀላፍተው ላሉት ይላል አይደለ? ሌላ አንብብልህ።
ጥቅስ
ቅዱሳን እኮ አሁን አንቀላፍተዋል አይደለ እንዴ?
ጥቅስ
ጥቅስ ስለ ቅዱስ ሲጀመር መጽሐፍ ቅዱስ የተጻፈው ስለ ኢየሱስ ነው።
ጥቅስ አንድ
መጽሐፍቶችም ስለ እኔ ይናገራሉ ብሏል ጌታ ራሱ። ስለዚህ መጽሐፉ ስለ እግዚአብሔር ደግሞ የተጻፈው ስለኛ አይደለም፣ ስለ ሰዎች ነው።
በጥቅስ ታምናለህ? አንቺ ለምታወሪው መጀመሪያ ጥቅስ
ምን የሚል አለ የለም የሚል
አረጉ አይ አሁን ወደ ሰማይ ካረጉ በኋላ ቆይ አንዴ፣ ወደ ሰማይ ከሄዱ በኋላ ወደ ጌታ አሁን ወደ by the way ጳውሎስ ሊሄድ ከጌታ ጋር ምን ልል ነው እናፍቃለሁ ያለው?
እንደዛ ከሆነ እኮ እንደዛ ያ እንደውም ያ ፊልጵስዩስ ላይ ፊልጵስዩስ ምዕራፍ 1 ላይ እንደዛ ብሏል ጳውሎስ።
ሊሄድ ከጌታ ጋር ምን ቆይ ቆይ ሊሄድ ከጌታ ጋር ምን ልኖር ልኖር ቆይ ልኖር።
ሊሄድ ልኖር መሰለኝ ልኖር እናፍቃለሁ ነው። ያ
ስለዛ ጳውሎስ ኑሮውን ይቀጥላል አይቀጥልም? እዛ ከጌታ ጋር
እንዴ ይቀጥላል እንጂ ወደ ጌታ ነው ይሄድ።
ይቀጥላል። በዛ ኑሮ ላይ ይሄ ነገር ይቋረጣል የሚለውን አሳይኝ።
የእኛን ጸሎት ግን ይሰማሉ የሚል ምክንያቱም ሐዋርያቶች ከእነሱ በፊት የሞቱ ነበሩ፣ እስጢፋኖስ ነበረ፣ ያዕቆብ ነበረ።
አይ no no no፣ ምልጃን ማቅረብ አንዴ ምልጃን ማቅረብ ላይ የለም።
ወደ እነሱ ግን አልጸለዩም።
በቃ እሱንማ በመንፈስ ቅዱስ እኮ አሳየሁሽ። ግዴታ እንደዛ ተብሎ መጻፍ አይጠበቅበትም። እኔ የጠየኩሽ በዚህኛው side እንደ እምነት ከያዛችሁ ጥቅስ ነው የለም። ስለዛ እኔ አሁን አሳይሻለሁ። ምንድነው ማሳይሽ? ሊያውቁ እንደሚችሉ ይህ በተደጋጋሚ የተጠቀሰ አንድ ጥቅስ አለ። ለምሳሌ ራእይ ላይ okay፣ ራእይ
ራዕይ ምዕራፍ 6 ነው አውጣልህ።
አዎ፣ ምን አይቻልም? አይቻልም። ከራእይ 6 ውጭ ይሁን
Okay አውጣሽ።
እ?
በነገራችን ላይ ራዕይ ለወደፊት የሚሆን ነው የተፈጸመ ነው አይደለም፣ እርግጠኛ አይደለንም። ራዕይን
ወደፊትም ይሁን ከዚህ በፊት የተፈጸመ ይሁን የትኛውም ብትዩ አልከራከርሽም። በሁሉም ያስማማኛል።
ትንቢት ነው፣ ወደፊት ትንቢት ወደፊት የሚሆነው ነገር ነው አይደል?
በሁሉም ወደፊትም ይሁን በሁሉም ያስማማኛል። ችግር የለውም። አንቺ ታሪኩን አያበላሸውም።
ሲጀመር አምጣው ሲጀመር ጸሎት አይሰሙም እነሱ ራሳቸው እንደሚያውቁ ነው። Okay ያውቃሉ። ነፍስ ግልጽ okay።
አንዴ አንዴ አንቺ እና አንብቦ መጀመሪያ አንቺ ሴትዮ። እሺ ራእይ ምዕራፍ 6 ቁጥር ስንት ነው? አምስተኛው ማህተም ላይ እስቲ ቁጥር 9 ላይ እንዲህ ይላል።
9 9።
አምስተኛውንም ማህተም በፈታ ጊዜ ይላል ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። የሰዎችን ምን አየ?
አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱትን ሰዎች ነፍሶች ከመሠዊያው በታች አየሁ። ልቀጥለው።
የሰዎችን ምን አየ?
እነርሱ በታላቅ ድምፅ ሁሉ
አይ ቆይ፣ ኧረ ታይ ታይ፣ እኔ እያነበብኩ ችግር የለም እንዲህ ችሎሽ እኔ አለሁልሽ።
አዎ፣ ቀጥል።
የሰዎችን ምን አየሁ አለ?
ነፍሶች።
ነፍሳት ወይም ነፍሶች፣ ችግር የለም። ነፍሳት ወይም ነፍሶች። እሺ ነፍስን የታየው ስለዛ ከስጋ የተለየች ማለት ነው ነፍስ። እሺ የሰዎችን ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ ልክ በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ልክ በታላቅ ድምፅም እየጮሁ አንደኛ ወደ እግዚአብሔር ይጮሃሉ አይጮሁም? አሁን ይጮሃሉ አይጮሁም ብቻ ነው ጥያቄ።
አይ ይላል እኮ ራእይ፣ ያው ዮሐንስ በራእይ እያየው ነው ያለው። እንደዛ ነው።
ነፍሳት ወደ እግዚአብሔር ይጮሃሉ። ነፍሳት የቅዱሳን ነፍሳት ይህንን ታድሮስ ማላቲ ከዚህ በፊት እንዳልኳችሁ Church in Paradise ብለው ነው የሚጠሩት። Okay፣ በገነት ያለችው ቤተክርስቲያን ይሏታል። Church in Paradise so ሩጫቸውን የጨረሱ ናቸው። እነዚህ ሩጫቸውን የጨረሱ የቅዱሳን ነፍሳት ናቸው እና እነሱ ይጮሃሉ። ወደ ጌታ የሚጮሁ ናቸው። ዝም ብሎ እንደዛ ፈዘው የሚቀመጡ አይደሉም። የሚጮሁ እና
ብሎ ጮሁ ፍረድ እኮ እያልኩ እኮ ነው። ጌታ ፍረድ ነው እንጂ ስለ ምልጃ ለመሆን ለምሳሌ ፍረድልን ጌታ ሆይ እያሉ ነው እንጂ I think ይቅር በላቸው ራሱ እኮ አላሉም። ጌታ ኢየሱስ እስጢፋኖስ ራሱ ተወግሮ ሲሞት ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው። እነዚህ ግን ጌታ ሆይ ፍረድ እያሉት ነው ያሉት።
አንቺ አንዴ
አኪ የተለየ ነገር ቀጥልሽ።
ችግር የለም፣ ችግር ልመጣልሽ እኮ ነው ወደሱ። ምንም እንደው አትቸኩይ እንጂ አንቺ እሱ ላይ ልመጣልሽ ነው። አሁን ላሳይሽ የምፈልገውን ነገር ግን ላሳይሽ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። እና ወዲያው እንደታረዱ እዛው አየር ላይ ነው እንደው እንደታረዱ ደግሞ መጮህ ጀመሩ አይልም። ወዲያው የሚል የለም። ወዲያው የሚለውን ጥቅሱን ስጭኝ ቃሉ ለምን ትጨምሪያለሽ?
ወዲያው የሚል ጥቅስ የለም። አሁን እዚህ ጋር የተለያየ እንትን ስላለ የራእይን
ቆይ፣ እንደውም አንዴ እንዲህ ይላል፣ ይኸውልሽ እንዲህ ይላል። እንደውም እኔ ራእይ መጽሐፍ ላይ ስለሆነ ቃል እየጨመርሽ ያለሽው ምን ይላል? የራእይ መጽሐፍ ላይ ምን ይላል መሰለሽ? አንዴ አንዴ እንዲህ ይላል ቁጥር 18 ላይ፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር፣ ይኸው ስሚ፣ ማንም በዚህ ላይ አንዳች ቢጨምር፣ በዚህ መጽሐፍ በራእይ መጽሐፍ ላይ ማለት አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ይላል። ከዚህ መቅሰፍት ለመዳን ብለሽ ቃል መጨመርሽን ብታቆሚ አይሻልም ቆንጂት?
አይ እኔ አልጨመርኩም እኮ አኬ ማን
ወዲያው አልሽ። ወዲያው የሚል ለምን ትጨምሪያለሽ?
እኔ የተጻፈውን ብቻ ነው ያነበብኩት። እንደውም እየጨመርክ ያለው አንተ ነህ ባልተጻፈ ነገር።
ወዲያው አይዞሽ፣ አሁን መቅሰፍት መጨመርብሻል ስልሽ እንደውም አንተ ነህ ማለት ነው።
No፣ ችግር የለውም።
ወዲያው የሚለው ጥቅስ አሳይኝ።
እኮ ከአውዱ ነው ንባቡ። አምስተኛ ማህተም ተፈታ። ከዛ በኋላ እዛው ላይ ተያይዞ
ወዲያው የሚለውን ጥቅስ አሳይኝ።
ግን የሆነ ድምፅ የሚያስተጋባ አለ። አንተ ጋር ነው። Okay፣ ድምፅ የሆነ የሚያስተጋባ።
አንዴ mute አድርጊዋ።
እኔ ነኝ እኮ እያወራ ያለሁት።
Okay ነው። እሺ፣ ወዲያው የሚለውን ጥቅስ እስኪ ያሳይኝ።
እሺ፣ እያልኩ ያለሁት ከአውዱ ተነስቼ ማህተሙ ተፈታ። ከዛ በኋላ ቁጥር 10 ላይ እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? እስከ መቼስ ደማችን በምድር በሚኖሩት ላይ አትበቀልም አሉት። በቀል ነው የጠየቁት። Okay።
ቆይ።
ስለዚህ ተገድለው ነው የሄዱት እነዚህ ነፍሶች።
ወዲያው ያልሽው፣ ቆይ፣ ወዲያው ያልሽው አምስተኛው ማህተም ሲፈታ ወዲያው ሰማ ነው፣ ድምፁን ሰማ ነው የእነሱ እንደዛ ሲሉ፣ እንደዛ ከሆነ ችግር
ይሄ ነገር አምስተኛ ማህተም ይሄ ማለት የሆነ ጊዜ አለው ነው። ይሄ ለምሳሌ እነዚህ ሰዎች ሲሞቱ limit አለው።
የሞታቸውን አይደለም፣ የሞታቸውን አይደለም፣ መቼ ሞቱ የሚለውን አይናገርም። በቃ አሁን የዚህን ያህል ጠይቄሽ ካልመለሽ በቃ መቼ እንደሞቱ ይናገራል።
ወደፊት ነው።
መቼ እንደሞቱ የሞቻቸውን ቀን ይናገራል። አንቺ
የሞቱት አምስተኛ ማህተም በተፈታ ጊዜ ነው የተገደሉት ማለት እየተገደሉ ይኸው አምስተኛ ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ይላል።
የሞቱት እስቲ ይላል እስቲ አይልም።
አንብቦ አኬሽ አንተ አንብብ። እኔ እንትን ቃል
እንዲህ ነው የሚለው። አንቺ በጣም ባይዜ ባለማወቅ የራእይ መጽሐፍ ላይ እየጨመርሽ ነው። በዚህ መጽሐፍ የተጻፉ መቅሰፍቶች ሁሉ ይጨመርበታል ነው ያለው። እንግዲህ ቻይ ስቀልድ ነው። Anyways፣ አምስተኛውን ማህተም በተፈታ እሺ፣ በፈታ ጊዜ፣ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁኝ። አሁን ያየበትን ሰዓት ነው። አሁን እሱን ከሆነ አየሁኝ እና ሲጮሁ ሰማሁኝ የሚለውን ከሆነ okay ችግር የለም። ግን የታረዱት መቼ ነው የሚለውን አይናገርም። አለቀ። Okay፣ መቼ የታረዱ አይናገርም።
መቼ እንደሆነ ይናገራሉ እንጂ ማህተም ሲፈታ ነው እኮ የታረዱት። ለምሳሌ አሁን እኔ ምልህን መሆኑ አለ።
ያንን የታረዱት የሚል አሳይ።
ለምሳሌ የራእይን ፍቺ የፈታ ባነብልህ አሁን አኬ ቆይ ልንገርህ እሺ።
እሺ፣ አዲሱ መደበኛ ትርጉም እስቲ አዲሱ መደበኛ ትርጉም ማብራሪያሽን አውጥቼ እንየው እስቲ። እሱ ራሱ እንደዚህ በዚህ ደረጃ አይቀልድም፣ እርግጠኛ ሆኜ እኔ አሁን አዲስ መደበኛ ትርጉም አልቀበልም፣ ግን በዚህ ደረጃ እሱ ራሱ አይቀልድም ብዬ እስቲ
አይ እኔ ራእይ የተፈታበት መጽሐፍ አለ። ለምሳሌ ግን አንተ ስለማትቀበለው ነው አንተን የምትቀበለው ነው እያልክ ያለሁት። እኔ አሁን ለምሳሌ ለወደፊት የሚሆነውን ብዬ ነው የማምነው ይሄንን።
አንብቢ፣ ቪዲዮን አብሪና አሳይ ነው።
ውይ አሁን ጊዜ በጣም ልጆች እየተነሱ ነው።
ችግር የለም።
ጊዜ
አሳይኝ፣ ችግር የለም። ማለት አልቀበለውም ምንም ለምን ግን ቢያንስ ግን እንደዚህ አይነት ስህተት እነሱ ራሱ ይናገራሉ ብዬ አላስብም። እዛው አየር ላይ ነው የተገደሉት፣ ልክ እንደዛ ሲያይ ተገደሉ የሚል እንደዚህ አይነት ስህተት ይሰራሉ ያለ ስም ግን እስቲ ያሳይን እስቲ ያንቺን የፕሮቴስታንቱን ራሱ።
አውጣው ያንተ አዲሱ ትርጉም እኔ እፈልጋለሁ እዚህ ጋር ትርጉሙን።
ልፈልግልሽ አንዴ ቆይ እሺ፣ የራስሽ የሆነው እንግዲህ አዲሱ መደበኛ ትርጉም የሚናገረው ነገር ካለ let us check it። አይ ሀኒቹ፣ አይ ሀኒቹ ታስለፊኛለሽ። እሺ፣
የሆነ ቦታ ደርሼ ስመጣ still አላችሁ ሰውየው።
እንዴ አንተ ከሰለቸን አትወርድ። ቆይ እንዴት coin አንተ ጋር መጣ ጋዲ? ይቻላል እንዴ ነገር ሌላ ሰው እንዴት ያደረገ አንተ ጋር ሁለት እያየሁኝ እኮ ነው።
ምኑ አኬ? ምን ሁለት ምን? ኧረ ላሽ gift።
እንዴ ምንድን ነው አማት
ከላይ ነው መሰለኝ ሀኒቾን ሰይፋት የሚል ምልክትም እየመሰለኝ ነው። እኔ እንደው
እንዴት እንደመጣ አላውቅም አንተ ጋር። እሺ anyways እንግዲህ አሁን ሀኒቾ ምንድነው እዚሁ አዲስ መደበኛ ትርጉም ላይም የለም። ስለዛ በሌለ ነገር እንዲህ ነው ብለሽ ባትከራከሪ መልካም ነው። ሰዓታችንንም ደግሞ ላለመያዝ፣ ሰዓታችንን ላለመያዝ okay follow ነው አሉ። Okay፣ እሺ መልካም ዲያግ ዲያግ ምንድን ነው ብያለሁ። እሺ አንዴ እና በቂ ነው ብዬ አስባለሁ። ለማንኛውም እኔ ሀሳቡን እዚህ ጋር ያለውን ሀሳብ ግን ትንሽ ነገር ልበላችሁ። ቆይ አንዴ እንዴ ይላል።
ከአኬ ከመውረድ በፊት ግን ከማስወረዳችን በፊት Okay ቀጥል።
ቆይ አንዴ ኧረ አንዴ ቆይ ላውራ አንዴ ቆይ አንዴ ቆይ። አራተኛውን ማኅተም በፈታ ጊዜ የአራተኛውን እንስሳ ድምፅ፣ sorry፣ አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያ በታች አየሁኝ። በቃ ከመሠዊያ በታች ያየው ማን ነው? የታረዱትን የሰዎችን ነፍሳትን አየሁኝ ነው ያለው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። በዚህ ልክ ይህን ጥቅስ ራእይ 6 ነው ብለሽ መጀመሪያ ስትነሺ እነሱማ ያውቃሉ ብለሽ ነበር። በዚህ በጣም የሚገርመው የሚያስገርመን እሱ ነው። ለእግዚአብሔር ቃል አትታመኑም ፕሮቴስታንቶች።
ያልኩህ ይኸው ያውቃሉ ብላችሁ ስለምትነግሩኝ አዲስ እኮ አይደለሁም አኬ።
ያውቃሉ
ይህንን በሰማይ ያለፉት ያውቃሉ ለማለት ነው።
እነሱማ ያውቃሉ ብለሽ ነበር። አሁን ወደዚህ መጥቼ መጠየቅ ሲጀምር ደግሞ አያውቁም ብለሽ ችግር የለም። Anyways ምንድን ነው አንደኛ ያውቃሉ። ይኸው እነዚህ ሰዎች ምድር ላይ እየተከሰተ ያለውን ነገር አውቀዋል። በምን መልኩ አወቁ አናውቅም።
ምድር ላይ ያለው ሳይሆን no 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 ነፍሳቶች ይናገራሉ ለማለት ነው እንጂ ምድር ላይ የሚከናወነው ነገር አያውቁም። አሁንም ደግምልሃለሁ አያውቁም።
እንዴት አወቁ እነዚህ? ኦ ሰየፍካት።
አኪ ይበቃታል። በጣም ዛሬ ከመጠን በላይ 2000 ምናምን ሰው ደቅ አድርገን ሀሳቡን ግን ቀጥለው አንተ።
Okay። እና በምድር ላይ የሚፈጠረውን ነገር ያውቃሉና ያንን ተናገሩ ነው። እስከ መቼ ነው ማትበቀለው ብለው የተናገሩት በምድር ላይ ምን እየተፈጠረ እንዳለ ስለሚያውቁ ነው። ማለት በቀል እስከዛ ሰዓት ድረስ እንዳልሆነ ስለሚያውቁ። ይሄ ምልጃ እኮ አይደለም ምናምን ሊሉ ይችላሉ። አሁን ምልጃ ነው እያልን አይደለም። አሁን ለጊዜው አሁን እየነገርኳቸው ያሉት የትኛው ነው ግን at least እንደሚያውቁ okay። በምን መንገድ አናውቅም፣ አንተነትንም፣ እኛ ተንታኞች አይደለንም። ይሄ scholasticism የሚባል ነገር አለ። የሆነ ነገር ሲመጣ በቃ እሱን ለማብራራት መጋጋጥ አያስፈልገንም። እግዚአብሔር ይገልጥላችኋል። Okay በምን መልኩ በዛ ነው በዚህ ነው የሚል ነገር ውስጥ ሳንገባ በቃ ይኸው አውቀዋል። Okay አውቀዋል። ምልጃ ነው አይደለም? ይሄ ምልጃ ነው፣ ግን ሁለት አይነት ምልጃ አለ። Against የሆነና in favor of others የሆነ ማለት ነው። ስለሆነ ሰው የሆነ ሰውን ወግናችሁ ስለሆነ ሰው ስትጸልዩ እና okay እና ደግሞ against ሆናችሁ ስትጸልዩ ምልጃ ኤንቶካኖ አይደለ? በግሪኩ ኤንቶካኖ የሚለው ላይ ለምሳሌ ሮሜ ላይ አለ አይደለ? ሮሜ 8:34 ላይ ስለኛም የሚማልደው የሚለው ኤንቶካኖ የሚለው ላይ against ሆኖም ሊመጣ ይችላል። ራሱ ኤንቶካኖ against ሆኖ ደግሞ ሊመጣ ይችላል። ለምሳሌ እዛው ሮሜ ምዕራፍ 11 ላይ እንዳለው ማለት ነው። የቱ ጋር? ሮሜ ምዕራፍ 11 ቁጥር 2 ላይ ማለት ነው። ሮሜ ቆይ ምዕራፍ 11 ቁጥር 2። እሺ እግዚአብሔር አስቀድሞ ያወቃቸውን እሺ ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን ይላል። ያው እንዴት እንደሚከስ የተባለው እንዴት እንደሚከስ ሲል ኢንቶካኖ የሚለውን ምልጃ የሚለውን ሀሳብ ይወስድና ግን against አድርጎ ነው የሚያስቀምጠው ነው። Okay ስለዛ ምልጃ አለ፣ ግን against ሊሆን ይችላል በእነርሱ ላይ። አሁን እዚህ ላይ በእነርሱ ላይ ነው ከሰሱ ነው። ምንድነው ፍርድን አምጣ ብለው ነው የተናገሩት ነው። ስለዛ against የሆነ ጸሎት ነው፣ ምልጃ ነው። Okay ስለ against የሆነ ጸሎት ምልጃን ያቀርባሉ፣ ግን in favor of us ግን አይጸልዩም ማለት ግን ይሄ ኬት አመጣው? ሲጀመር ኬትም አላመጣውም። አየህ ኬትም አላመጣውም።
So ምንድነው ጽንሰ ሀሳቡ guys? እምነታቸው ከሆነ እምነታቸውን ከመጽሐፍ ቅዱስ ያሳዩ የለም። መላእክት ይማልዳሉ አይማልዱም ይሉናል። እሺ፣ አይማልዱም የሚል ጥቅስ አለ? አይማልዱም የሚል እምነት ሆኖ ከያዝከው ሉተራኖች ይማልዳሉ ይላሉ። Okay፣ እኛ ወደ እነሱ አንተ ባንልም እነሱ ግን ይማልዳሉ ይላሉ። አንተ አይ አይማልዱም ካልክና ይህን በእምነት ደረጃ ከያዝከው ከመጽሐፍ ቅዱስ ጥቅስ አለ? ጥቅስ አለኝ የሚል አለ? የለም። ለምን?
አይ የኛ እንደማይሆን ላሳየህ ነው።
አንዴ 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 መጽሐፍ ቅዱስ ላይ ግዴታ እንደው ቃል በቃል ካልተጻፈ አንቀበልም ከተባለ ወይም በግልጽ ካልተጻፈልን አንቀበልም ከተባለ argument from silence ይሆናል እሱም።
የኛ እሺ እሺ
እና አሁን ግን በእምነት ደረጃ የምትይዘው ነገር ከሆነ እና ያ በእምነት ደረጃ የምትይዘው ነገር ደግሞ በመጽሐፍ ቅዱስ ላይ ከሆነ የሚመሰረተው መጽሐፍ ቅዱስ ላይ በቃ ያ እምነትህ መጻፍ አለበት ነው እንግዲህ እንዳንተ አባባል።
እኮ እኔ አሁን
ልናምናቸው የሚገቡ ነገሮች የተጻፉ ናቸው የሚል ነገር ስላለ በእናንተ ከሆነ then አይማልዱም የሚል የመጽሐፍ ቅዱስ ጥቅስ።
አዎ እሺ፣ አይማልዱም ሳይሆን ወደ ሞቱ ቅዱሳን መጸለይ የለብንም የሚል ጥቅስ ማሳየት ይችላል።
አላልኩም አላልኩም። ወይስ ወደ እሱ እመጣለሁ። መች ምን አስቸኮለ?
Still ምን አድርገው ነው የሚማልዱት ታዲያ?
ምን አስቸኮለ? ወደ እነሱ መጸለይ እመጣበታለሁ። ቅድም ሀንቾም እንደዚሁ ነው ያደረግኳት፣ እንደዚሁ ነው ያወራኋት።
አዎ
ወደ አንተ እመጣልሃለሁ። ምንም አትቸኩል።
አዎ
ብቻ ግን እስቲ እነሱ አይማልዱም የሚለውን መጀመሪያ እምነቴ ነው ስላልክ ጥቅስ ስጠኝ።
አዎ
አይማልዱም የሚለውን።
የለም።
የለም። ታዲያ ለምን ጥቅስ አለኝ ትላለህ ወንድሜዋ?
አዎ አለኝ ብያለሁ።
የለም።
አለኝ ያልኩ ለምን እንደሆነ እኮ ላሳይ ነው። አሁን ከሀና ጋር ስታወራ አዎ
ጥቅስ አለኝ ካልክ እኮስ አለኝ ካልክ አይማልዱም የሚል ይሄ እምነቴ ነው ስላላችሁ ጥቅስ።
እሺ የኔ ሙግት እሺ የኔ ሙግት ትሰማኛለህ? የኔ ሙግት ትሰማኛለህ?
አይ መጀመሪያ ጥቅስ አረ ያለህን ጥቅስ ሳሰጠን አይ ጥቅስ ሳሰጠን ጥቅስ መጀመሪያ ጥቅስ ጥቅስ ስጠኝ።
ከመጽሐፍ ቅዱስ ከመጽሐፍ ቅዱስ እኮ ከጥቅስ እኮ ጥቅስ እኮ ከጥቅስ ነው እኮ ልሰጥህ ነው።
ዝም ብለህ ጥቅስ ውስጥ አይማልዱም የሚለው።
እሺ አሁን ሁለት ጥቅስ ነው የምሰጥህ።
አይ እሺ፣ አንደኛ ጥቅስ ብቻ ተናገርና ይኸው እኛ እናነባለን።
ጥቅስ ቁጥር 1፣ ጥቅስ ቁጥር 1።
ስንት ስንት?
እሺ ዕብራውያን መጽሐፍ ምዕራፍ 12። ቆይ ሙሉን ሳታስጨርሰኝ አታቋርጠኝ please። አኬ
አይ no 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 no፣ ጥቅሱን እናነበውና ከዛ በኋላ ነው። የአንተን ሀሳብ አይደለም የፈለግነው፣ ጥቅስ ነው። የእግዚአብሔር ጥቅስ ነው።
አይ እኮ ሁለት ጥቅስ አንብቤ ነዋ።
ቆይ አንዴ ቆይ አንዴ አንዴ ወንድሜ አሁን እኮ የለም እኮ ቆይ አንዴ፣ የለም እኮ ብለህናል፣ ባይስ የለም እኮ ብለህናል።
ሁለት ጥቅስ አንብቤ ስለሆነ እንትን የምለው። እሺ ዕብራውያን ምዕራፍ 12።
ደግሞ አሁን ደግሞ አለም ካልከንም ደግሞ እናነበውና ካነበብነው በኋላ ሁላችንም ከዛ በኋላ የተወሰነ ነገር እናወራለን።
አዎ አዎ
አሁን ግን የጠየቅነው ጥቅስ ነው እንጂ የአንተን ሀሳብ አይደለም። የአንተን ሀሳብ አሁን አንፈልገውም።
እሺ ሀሳብ አይደለም፣ ሁለት ጥቅስ እሰጥሃለሁ። አንተ ከዛ ሁለት ጥቅስ ተነስተህ ይማልዳሉ ትለኛለህ
አንዱን ጥቅስ ብቻ። አይ no no፣ ይማልዳሉ እያልኩኝ አይደለም። አሁን አይማልዱም የሚለውን እየጠየቅኩ ነው። ይማልዳሉ የሚለውንማ እሱንማ እንማማራለን።
እኮ ላሳይህ ነው እኮ አሁን ይኸውልህ ጥቅስ ቅድም ጥቅስ አምጪ ስትላት የነበረው አይማልዱም የሚለውን እኮ አይደለም አይደል?
ጥቅስ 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 ጥቅስ
እሱ መጀመሪያ ነው ያልከኝ አይደለ?
ነው ነው ነው፣ አይማልዱም የሚለውን ነው ጥቅስ ያልኳት።
እያልን የነበረው አክዬ አስጨርሰኛ።
አይማልዱም የሚለውን ጥቅስ።
እሺ አክዬ የሰማሁህ አይደል? እኔን አስጨርሰኛ።
እሺ ቀጥል።
ይኸውልህ ስለ መጸለይ ነው ቅድም ስታወሩ የገባሁት፣ እኔ ስለ ምልጃው ጋር አልገባሁም። ስለ መጸለይ ስትገቡ ለቅዱሳን መጸለይ የለብንም የሚለውን ከመንፈስ ቅዱስ ጋር አያይዘህ ለመንፈስ ቅዱስ ጸልዩ የሚል የለም። ስለዚህ የምትጸልይ ከሆነ ለመንፈስ ቅዱስ እኛም ለቅዱሳን መጸለይ እንችላለን የሚል ሙግት ስታነሳ ነው ጥቅስ አለኝ አሳይሃለሁ ያልኩት። So እሱን እንዳሳይ ለምን አይፈቅድልኝም?
እሺ እሺ፣ ቆይ ቆይ አለ እሺ፣ እሱ ላይ ነው እንጂ okay። አይማልዱም የሚልስ ጥቅስ አለ?
አዎ፣ እሱ የለም የለም ብያለሁ እኮ እሱን መጀመሪያ።
እሺ የለም። አይማልዱም የሚል እምነት ግን አለ?
አዎ፣ ከምን እንዳነሳው እነግርሃለሁ። ከጥቅስ ነው እሱም ግን አለ።
ቆይ አይማልዱም የሚል እምነት አለ? በእምነት ደረጃ ነው። ቆይ አንዴ፣ ፕሮቴስታንት ሆኖ ይኸውልህ፣ ፕሮቴስታንት ሁለት አይነት ነው ያለው እዚህ ጉዳይ ላይ።
እም፣ እም፣ እም፣
አንዳንዱ ፕሮቴስታንት ይማልዳሉ ይላል። ለምሳሌ ሉትራን የአውግስበርግ Confession Apology ላይ አንስቼ ማሳየት ይችላሉ።
እም።
አዎ ይማልዳሉ ብለው ያምናሉ፣ ይቀበላሉ።
አለው።
አሁን እንደ አንተ አይነቶቹ ደግሞ ፕሮቴስታንቶች ደግሞ አይ አይማልዱም ይላሉ። አይማልዱም ካልክ ነው look፣ አይማልዱም ካልክ እና እምነትህ ከሆነ አሁን አይማልዱም ስትል በእምነት ደረጃ ከሆነ ያዝከው ጥቅስ አሳየኝ ነው። ስለዚህ ጥቅስ የለህም። በሌላ ግን እምነት ስለዚህ አንዴ ቆይ ቆይ አንዴ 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 አይ no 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 no፣ ቆይ አንዴ እሺ እምነቴ ነው ለምን አልከኝ?
እሺ እዚህ ጋር አሁን የሰራውን logical fallacy ልንገርህ። Negation እምነት አይደለም። Negation እምነት አይደለም። አይማልዱም የሚባል እምነት የለም። Negative ይሄ negation Negation እምነቴ አይማልዱም የሚባል negation እኮ እንደ እምነት positive ነገር ተደርጎ አይቀመጥም።
እምነቴ ነው ለምን አልከኝ? እምነቴ ነው ለምን አልከኝ? ቆይ አንድ አንድ ለምንድን ነው ቆይ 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 ቆይ፣ ግዴታ positive የሆኑ ነገሮች ብቻ ናቸው እምነት እያልክ ነው?
አሁን ይሄ በራሱ fallacy እኮ ነው።
እስቲ ጥቅስ አምጣ ለእሱም ልልህ ነው በእውነት ምክንያቱም ቆይ ቆይ አንዴ ቆይ ቆይ አንዴ ቆይ አንዴ
የእኔም positive ነገር እምነት ልንገርህ፣ ኢየሱስ ይማልዳል positive እምነቴ ነው፣ ለእሱ ጥቅስ አለኝ። ቅዱሳን አይማልዱም ትላለህ ወይ? አዎ። ለምን? ስላልተጻፈ። በቃ
አይ ወዳጅ አንዴ
ወይ
negative በሆነ መልኩ ማለት statement ኡ ማለት ነው ተጽፎ እምነት የሆነ ነገር የለም ካልከኝ እኔ አንስቼ አሁኑ ነው ማሳየህ።
ያ
አሁን እያወራሁ ራሱ አእምሮች ብዙ ቆይ አንዴ አእምሮች ብዙ ነው የመጡልህ።
ያልሆነ ነገርም አለ። አይ ሳይጻፍ ያልሆነ ነገርም አለ።
Wow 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 ወዳጄ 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 አታውርደው በጌታ ቆይ፣ No ጋዲ አታውርደው።
አሁን ለምን የጸሎቱን አናወራም? ለምን ትሸሸዋለህ?
አንዴ ይምጣ። ቆይ አሁን ተንደርድሮ ጥቅስ እንዳለው ሰው አይደል የገባው? እስቲ እንየው። Okay እንየው እና ግባ።
ስትሰማሙ እኮ ነው የምናየው። አኬ ምንድን ነው እንደዚህ የተጫጫው? ምንድን ነው የምናየው?
እሺ።
ምንም እኮ አኬ ከቀደሙ እየጠየቅከው ማስረጃ የማያቀርብም ሌላ ነገር ነው የሚያወራው። ጀለስ ሲጀመር ያው ዜድ አለ፣ ዜድ እናወራው።
እሺ ዜድ ሰላም ላንተ ይሁን።
እንዴት ናችሁ? አኬ ሰላም ናችሁ?
ይመስገን አምላክ። እንዴት ነህ?
አለሁ አለሁ፣ ሁሉ አማን።
እግዚአብሔር ይመስገን አለን።
አለሁ አለሁ። እሺ።
እሺ ምን እያወራን ነው እንግዲህ አሁን? ቅዱሳን ይማልዳሉ የሚለው አይማልዱም የሚለው እምነታችሁ ነው ወይ ለእናንተ? አይማልዱም የሚለው?
አዎ ይማልዳሉ ተብሎ የተጻፈ ስለሌለ አይማልዱም የሚለውን ያው ይማልዳሉ የሚል ስላላገኘን አይማልዱም ብለን ነው የምናስበው።
አንዴ ኢየሱስ አላገባም?
መናገር
አንዴ
እኮ መናገር አንድ ጊዜ ስማኝ አኬ፣ እድል ስጠኝ እንጂ።
እሺ አላገባም?
እድል ስጠኛ የጠየከኝ።
አዎ ንገረኝ፣ ይኸው ችግር ንገረኝ እኮ ነው። አላገባም አግብቷል?
ኢየሱስ ክርስቶስ በምድር እያለ ሚስት አግብቷል የሚል መጽሐፍ ቅዱስ ላይ ስለሌለ ሰው ቢሆንም ያንን ደግሞ ካላደረገ ይኸውልህ፣ ያንን ካላደረገ ደግሞ ማለት አግብቷል ካላለን ደግሞ ለወሲብ ፈጽሟል ልንል የምንችልበት ነገር የለም።
ቆይ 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 እሱ ላይ ያዘው፣ እሱ ላይ ያዘው፣ ተው እሱን ተው። ቆይ አንዴ እሱ ላይ ያዘው። ማግባቱ ላይ ማግባቱ ላይ ያዘው።
ያ ስለዚህ አግብቷል አግብቷል አግብቶ ነበረ ብንል መጽሐፍ ቅዱስ ግን እንትን እንል ነበር።
ቆይ ማግባቱ ላይ ያዘው። ቆይ እሱን አታውራ እባክህን። ልትወርድ ነው፣ ሊያስወርድ ነው። እንደዚህ ጮኸ ለመውረድ ከሆነ የመጣው አዝናለሁ። አንዴ እየሰማ አላገባም ኢየሱስ በስጋ ሲኖር?
አዎ ማስረጃ የለም፣ መጽሐፍ ቅዱሳዊ ማስረጃ የለንም።
Okay አላገባም የሚል
አዎ።
አላገባም የሚል ማስረጃ የለንም።
ማስረጃ የለንም። እኔ እስከዛሬ አላየሁም። እንግዲህ መጽሐፍ ቅዱስ ላይ አግብቶ ነበር የሚል።
አላገባም የሚል እኮ ነው ያልኩህ።
እኮ አግብቶ ነበር የሚል ስለሌለ አላገባም፣ በአጭር ቃል።
አግብቶ ነበረ የሚል ከሌለ በቃ ምንም ቢፈጠር አላገባም። እሺ እመቤታችን አግብታ ነበር የሚል አለ?
ልጆች እንዳላት መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ? አግብታ ነበር
ታጭታ እንደነበረ መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ?
ከዛ በኋላ ደግሞ ታጭታ እንደነበረ ይናገራል።
አግብታ የምጠይቅህን መልሰልኝ።
ከዛ በኋላ ደግሞ ልጆች እንዳላት ደግሞ
ከዛ በኋላ ወደዛ ለምን አታልፍም? ቆይ አንዴ አግብታ ነበር
ልጆች እንዳላት ይናገራል። ልጆች ካላት አግብታለች በአጭር ቃል።
ልጆች አለ። እሺ ልጆች አላት የሚል ጥቅስ ስጠኝ። ጥቅስ ልጆች አላት የሚል ልጆች አላት ልጆች አላት የሚል ጥቅስ አለ ብለኛል።
ወንድሞቹም ይላል። ምንድን?
ጥቅስ
አዎ እሱ እሰጣለሁ። ወንድሞቹም ይላል መጽሐፉ።
ልጆች አላት የሚለውን ጥቅስ፣ እመቤታችን ልጆች አላት የሚል ወይም የእሷ ልጆች ተብሎ የተጠቀሱ ጥቅስ
Okay ምን ችግር አለው? ላወጣልህ።
ንገረኝ፣ እኔ ላውጣልህ።
ቆይ ላወጣልህ ነው ወንድሜ፣ አንዴ።
ልጆች አሏት የሚል አግብታለች የሚል በመጽሐፍ ቅዱስ ውስጥ
ቆይ ቆይ ወንድሞች ብሎ search አድርግ። ቆይ ወንድሞች ብሎ search አድርግ።
ምን አልከኝ? አይ እንትን አጉል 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 ቆይ አንድ ጊዜ ምን አልከኝ?
ላውጣልህ እንዴ? ማቴዎስ 13 ላይ ላውጣልህ እንዴ? ማቴዎስ 13:55 ላይ ማቴዎስ 13:55 ላይ ላውጣልህ?
አዎ እያወጣው ነው፣ እሱን እያወጣው ነው። ያ
ይኸው ላውጣልና ላንብብልህ፣ ችግር የለም። እኔ ይኸው ነጭ።
አውጣው፣ አንብበው።
እሺ እንዲህ ይላል። Okay፣ እስቲ የድንግል ማርያም ልጆች ይላል። Amazing። እስቲ
አኬ ጥያቄን እስኪ ያስታውሰን አንዴ።
የእመቤታችን ልጆች።
አዎ እሺ።
እሺ እንደዚህ ይላል። Okay ቁጥር 55 ላይ ይህ የጸራቢው ልጅ አይደለምን ይላል። የጸራቢ ልጅ፣ ጸራቢ የተባለው ማን ነው?
ዮሴፍ።
የዮሴፍ ልጅ ነው ኢየሱስ።
ያ በቤቱ ያደገ ስለሆነ ልጁን።
በቤቱ ያደገ ስለሆነ እንጂ በስጋ የእሱ የራሱ ልጅ አይደለም። ግን ልጁ ተብሎ ግን ተጠርቷል። በስጋ የእርሱ ልጅ ባይሆንም። በጣም ጥሩ፣ ይህን እንዳትረሱ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ብሎ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ይላል። እነዚህ ልጆች እንግዲህ ኢየሱስ የዮሴፍ ልጅ ተብሎ የዮሴፍ ልጅ ከተባለ እነዛ ልጆች necessarily የማርያም ልጆች እንደመሆናቸው በምን ያሳያል? አሁን እዚህ ጋር የማርያም ልጆች የሚል እዚህ ጋር ጥቅስ የት አለ? እስኪ በጌታ ነው የማርያም
በጣም ጥሩ ጥያቄ። እሺ እድል ስጠኝ። በጣም ጥሩ ጥያቄ። በጣም ጥሩ ጥያቄ።
Okay፣ በደንብ አድርጋችሁ ስሙኝ። ከታችም ከላይም ያላችሁ በደንብ ስሙኝ። Mute እንዳታደርጊ please። በደንብ ስሙኝ። ኢየሱስ የዮሴፍ ልጅ ኢየሱስ የዮሴፍ ልጅ አለመሆኑን ያወቅነው በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ መልአኩ መጥቶ ለማርያም ስለነገራት ነው ያወቅነው።
ኧረ አውራ።
የዮሴፍ ልጅ መሆኑን እኛ ያወቅነው። እኛም ብንሆን እንደነዚህ ሰዎች አብረን ብንሆን ኖሮ ዮሴፍ በማርያም ቤትና በማን ነው ኢየሱስ በማርያም ቤትና፣ ቆይ አንድ ጊዜ ስማ please፣ አታቋርጠኝ ብያለሁ።
ጥያቄ ምንድን ነው? ጥያቄ ምንድን ነው? መጀመሪያ ጥያቄ መጀመሪያ ጥያቄ አይ ስብከት እንድትሰብክ አይደለም እኮ የከፈትኩልህ።
አታቋርጠኝ ብያለሁ።
የጠየቅኩህን ጥያቄ መጀመሪያ አስታውሰኝ።
Okay፣ የዮሴፍ ልጅ ሌሎቹ ኢየሱስ ክርስቶስ የዮሴፍ ልጅ ተብሏል። ሌሎቹ የዮሴፍ ልጅ ማለት ሳይወልደው ከተባለ እነዛንስ መውለዷን በምን አወቀን ነው አይደል?
አላልኩም። የማርያም ልጆች መባሉን ከየት አመጣው? እዚህ ጋር የማርያም ልጆች ይላሉ ወይ ነው። ቀጥታ ወደ እሱ ገባ። የማርያም ልጆች የሚለውን አሳየኝ። የማርያም ልጆች የሚለውን
እንዴ ይኸው እኮ አሁን እኮ አንተ አነበብከው ራስህ እኮ።
እየሰማኸኝ ካላወራህ አንግባባም። Okay፣ የማርያም ልጆች ብሎ ነው የሚያስቀምጣቸው መጽሐፉ ወይስ አይደለም? ነው ወይም አይደለም?
ወንድሞቹ እህቶቹ ብሎ ይጠቅሳቸዋል።
የጠየቅኩህን አትሰማም እንደ አንተ?
ያው መለስኩልህ አክዬ።
አይ no ዜድ ነው please። እንግዲህ እንደዚህ እንትን አንበል። ስትጠየቅ የምትጠየቀውን መልስ፣ ከዛ በኋላ ማብራሪያውን ታስቀምጣለህ አልኩህ እኮ።
ስለዚህ አንተ so you are denying ይሄ እነዚህ ሰዎች በቤቱ ያሉ አይደሉም አይደል?
አንዴ ቆይ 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 አንዴ ዜዶ ቆይ no no አንዴ ቆይ፣ እኔ እንደዛ አላወራሁም። ቆይ አንዴ የኔንማ ሀሳብ መች ሰማ? እኔ ከዚህ በፊትም ሳስረዳው ያትሰማ ስለ እመቤታችን ድንግልና ሳወራ እኮ ይህን ነገር እኮ አንስቼ እኮ አብራርቼ ነበረ ከታሪክ አንጻር ማለት ነው። Okay አሁን እሱን አንድ የያዘውና መጽሐፍ ቅዱስ ላይ ነው የምልህ የማርያም ልጆች ተብለው ከኢየሱስ ውጭ የተጠቀሱ አሉ ወይ? ዮሐንስ ተጠቅሷል መስቀል ላይ እነሆ እናትህ እነሆ ልጅሽ ስለሚል ራሱ ኢየሱስ። ዮሐንስ ደግሞ የእርሷ ልጅ እንዳልሆነ እናውቃለን። ከዛ ውጭ ግን የድንግል ማርያም ልጆች ወይም የማርያም ልጆች ተብሎ ከኢየሱስ ውጭ የተጠቀሰ አለ ወይ?
በቤቱ ያሉት ተጠቅሰዋል።
የማርያም ልጆች የሚለውን ጥቅስ እሺ ስጠኝ። ተጠቅሰዋል ብለሃል። የማርያም ልጆች ተብሎ የተጠቀሰ ነው ያልኩህ ደረጃ
በቤቱ ያሉት የእናቱስ ማርያም አይደለችም ወይ ተብሎ ተጠይቆ ልጆች ተጠቅሰዋል።
እናቱስ ማርያም አይደለችም።
በስም ይኸውልህ even እንደው
እንዴ አንዴ ውረድ ዜዶ ውረድ፣ በቃ ይቅርታ። ወይ mute አድርግና ተቀመጥ። ዝም ብለህ ቁጭ ብለህ ባትወርድም ችግር የለም ግን ከአሁን በኋላ እንዳታወራ እሺ። Mute አድርገው፣ mute አድርገው please። ይሰማል?
አዎ ይሰማው ነው። ለምን ፈልገህ ነው እንደዛ?
አይ በቃ mute አድርገው። ማውራቱ እንድታወራ አልፈለግኩም። በቃ ተው፣ ጭቅጭቅ ስለሆነ ጭቅጭቁን አልፈለግኩትም። አሁን እንድንጨቃጨቅ እንዲሁ ድርቅና ስለሚሆን፣ ምክንያቱም መጽሐፍ ቅዱሳችን ላይ የማርያም ልጆች ተብለው የተጠቀሱ የሉም። Okay የሉም። የማርያም ልጆች የሚል ጥቅስ የለም። ጥቅስ አምጡ ሲባል የለም። ወንድሞች ተብሏል። ታዲያ ወንድሞች ቢባል እንዲሁ የግዴታ እንደ ወንድሞች ስለተባለ ብቻ በቃ የእናት ልጆች ስለሆኑ ነው ይባላል። እንደዚህ አይነት ድምዳሜ ከየት መጣ? የለም። አየህ፣ ጥቅስ አምጡ ሲባል የለም። ቢጠየቅ ቢጠየቅ ጥቅስ ከየት ይምጣ? ምንም ጉዳይ የትኛውም የእምነት ላይ እዚህ ላይም ሆነ አስቀድሞ የጌታችንን አግብቷል ብሎ የተነሱ ሰዎች አሉ። አግብቷል፣ okay፣ አግብቷል ብሎ የተነሱ ሰዎች አሉ። Okay፣ በክርስትና ውስጥ ጌታችን ኢየሱስ አላገባ ማለት ጋብቻን የምንጸየፍ ሆነን አይደለም። Actually ጋብቻን የምንጸየፍ ሆነን ሳይሆን ግን ኢየሱስ እርሱ በስጋ የተገለጠ አምላክ እንደመሆኑ እንዲህ አይነት ነገር ውስጥ የለም፣ አልገባም። ምንድነው መጽሐፍ ቅዱስ ላይ ግን አላገባም የሚል ቃል በቃል አለ? እንደዚህ አይነት አገላለጽ የለም። አሁን ቃል በቃል እንደዚህ አላገባም አይልም፣ ግን አላገባም የሚል እምነት ነው የተያዘው። አላገባም አግብቷል የሚለውን አንቀበልም፣ የምንቀበለው አላገባም የሚለውን ነው ከተባለ የምትቀበለው አላገባም የሚለውን ከሆነ እንግዲያውስ አላገባም የሚለው መጽሐፍ ቅዱስ ላይ አለ የለም። ግን necessarily ግን መጽሐፍ ላይ መጠቀስ አይጠበቅበትም። እንደዚህ እንደው እያንዳንዱ ነገር መጠቀስ አለበት የሚል የለም። እንደዚህ አይነት እምነት በእኛ ዘንድ የለም፣ በክርስትና ውስጥ የለም፣ በመጽሐፍ ቅዱስ ላይም የለም። For that matter መጽሐፍ ቅዱስ የሚያዘን እንደው እያንዳንዷ ነገር እዚች ላይ ተጽፋለች፣ ስለዚህ ከዚህ ውጪ ምንም ነገር አትስሙ እንደዛ አይልም። መጽሐፍ ቅዱስ የራሱ የሆነ መረዳት አለው። መረዳቱን እንድታውቀው ከጥንት ጀምሮ የመጣውን ትምህርት መያዝ አለብህ። ከጥንት ጀምሮ የመጣውን ትምህርት ይዘህ በዛ ትምህርት ላይ ተመስርተህ መጽሐፍ ቅዱስን ታነባለህ። ስለዛ መጽሐፍ ቅዱስ ብቻ የሚሉ ወንድሞቻችን ይኸው ገብተው መጽሐፍ ቅዱስ ጥቅስ አምጡ ሲባሉ ምንም አይነት ጥቅስ ማምጣት አቅቷቸው ሁሉም እንግዲህ ወርዷል ማለት ነው። ያየነው እሱን ነው። ቅዱሳን አይማልዱም። እምነታችሁ ነው። አዎ ከመጽሐፍ አምጡ የለም። የድንግል ማርያም ልጆች አሏት አሏት አዎ የሚል ጥቅስ አለ አለ። እሺ አምጡ ወንድሞች የሚል ነው ያለው። ልጆች የሚል አለ? አዎ አለ። እስቲ አምጡ ወንድሞች። ድንግል ማርያም ልጆች አሏት ወይ የሚል ጥቅስ አለ አለ። በግልጽ የለም። ያው ማምጣት አቅቷችኋል guys። Okay ዮሐንስ እመቤታችንን ይጠቅሳል። ዮሐንስ ማለት ነው። ደቀ መዝሙሩ ዮሐንስና ራሱ ዮሐንስ ማለት ነው። እና እመቤታችን እንደነበሩ mention ስለሚያደርግ፣ ከዛ ውጪ ግን የእናቱም እህት የቀለዮጳ ሚስት ማርያም plus መግደላዊት ማርያም ብሎ ያስቀምጣል። Okay፣ ይህቺ ማርያም አንድ ቦታ ላይ ሁለተኛይቱ ማርያም ስትባል፣ ሌላ ቦታ ላይ የቀለዮጳ ሚስት ማርያም ተብላ ተጠርታለች። እዚሁ ራሱ ማቴዎስ ደግሞ በመስቀሉ አጠገብ ካሉ፣ አቅራቢያ ካሉ ሰዎች ውስጥ የነበሩ ሴቶችን ሲዘረዝር እንዲህ ብሎ ይዘረዝራል። ማቴዎስ 27 ላይ፣ ማቴዎስ 27 ቁጥር 56፣ እቺን ማርያም በምን መልኩ እንደሚጠራት ማቴዎስ 27 ቁጥር 56። እሺ፣ ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆኖ ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና፣ ልክ አሁንም መግደላዊት ማርያም ትጠቅሳለች። መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ ይላል። ከመግደላዊት ማርያም ጋር አብራ የምትጠቀሰዋለችን ሴት ደጋግማችሁ እዩ። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ ሁለተኛይቱ ማርያም ብሏታል። ዮሐንስ 17፣ ዮሐንስ 19 ላይ ደግሞ፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ደግሞ የቀለዮጳ ሚስት ማርያም ብሏታል። የእናቱም እህት የቀለዮጳ ሚስት ማርያም ብሏታል። እዚህ ማቴዎስ 27 ላይ ደግሞ ምን ብሎ ተናገረ? ቁጥር 56 ላይ የያዕቆብና የዮሳ እናት ማርያም። ይህችኛዋ ማርያም ሌላኛይቱ ማርያም ናት ነው። Okay፣ የያዕቆብና የዮሳ እናት ማርያም የተባለችው እዚህ ጋር ድንግል ማርያም ብትሆንስ? አትሆንም። ለምን? መጽሐፍ ቅዱስ ድንግል ማርያምን የያዕቆብና የዮሳ እናት ብሎ አይጠራም። ሲጠራ የጌታ እናት፣ የኢየሱስ እናት እያለ ነው የሚጠራት። ለምን? ኢየሱስ figure ነው። ሲቀጥል ደግሞ የበኩር ልጅ ስለሚል ሌላ ልጅ ወልዳ ቢሆን ራሱ፣ አልወለደችም፣ ግን ቢሆን ራሱ የመጀመሪያ ልጇ ስላለ በመጀመሪያ ልጇ ትጠራለች እንጂ በያዕቆብና በዮሳ ልትጠራ ስለማትችል፣ ምክንያቱም ኢየሱስ ትልቅ figure ስለሆነ እሷ እንዳልሆነች ግልጽ ነው። ይኸው ይህቺ ማርያም ሌላኛይቱ ማርያም ናት። ያዕቆብና ዮሳ የወላዲተ አምላክ ልጆች ሳይሆኑ ይልቁንም የሌላኛይቱ ወይም የሁለተኛይቱ ማርያም ወይም የቀለዮጳ ሚስት ማርያም የጌታ እህት ተብላለች። የጌታ እናት እህት ተብላለች። Okay፣ የቀለዮጳ ሚስት ማርያም የእርሷ ልጆች ናቸው። ይኸው በግልጽ። እሺ፣ ለምን ወንድሞች ተባሉ? ለምን ወንድሞች ተባሉ? ይኸው የማርያም እህት ስለተባለች። Okay፣ የቀለዮጳ ሚስት ለምንድን ነው እንደዚያ የተባለችው የሚለውን ሄጌሲፖስ ያስቀምጣል። ሄጌሲፖስ ምን ብሎ ነው የሚያስቀምጠው? ዮሴፍ፣ ቅዱስ ዮሴፍ እና ቀለዮጳ ወንድማማቾች ናቸው። እንግዲህ ያው እኔ ታሪክ ነው፣ ሃይማኖት አይደለም። የተለያዩ እይታዎች ሊሰጡ ይችላሉ። At least ግን እኔ ጥንታዊ የሚለውን ታሪክ እስካገኘው ድረስ ስናገር ሃይማኖት አይደለም፣ እንዳትረሱ። ሌላ እይታ ካለ ወሰየው። ግን ያገኘሁት አንድ ታሪክ ምንድነው? ሄጌሲፖስ ምን ብሎ ነው የሚያስቀምጠው? በጣም ለታሪኩ ቅርብ ዘመን ላይ የነበረ ሰው ነው። እና የሄጌሲፖስን ቃል ደግሞ አውሳቢዎስ አስተላልፎልናል በ church history ላይ ማለት ነው፣ የክርስቲያን ታሪኩ ላይ። እና ምን ይላል? ቀለዮጳና ቅዱስ ዮሴፍ ወንድማማቾች ናቸው። የቅዱስ ዮሴፍ እጮኛ ተብላ እንግዲህ ያለችው እመቤታችን ናት። የቀለዮጳም ደግሞ ሚስት የተባለችው ማርያም ናት። የሁለቱም ስም ማርያም ማርያም ነው actually። እና ሁለቱ ወንድማማቾች ናቸው። ወንድማማቾች ስለሆኑ የወንድማማቾች ልጆች ተብሎ ነው የሚጠሩት ነው። Anyways፣ የቀለዮጳ ሚስት ማርያም የእርሷ ልጆች ከሆኑ ያዕቆብና ዮሳ፣ ጌታችን ደግሞ የዮሴፍ ልጅ ተብሎ ስለሚጠራ የወንድሞቹ ልጆች ናቸውና ወንድማማቾች ተብሎ ተጠርተዋል። ሀሳቡ እንደዛ ነው። ሀሳቡ እንደዛ ነው። Anyways፣ ሄጌሲፖስ ታያችሁ እንዴ ወይ?
ግን ብትወልድ ምን ችግር አለው? መውለድ ኃጢአት ነው እንዴ? ማግባት መውለድ ኃጢአት ነው? ብትወልድ ምን ችግር አለው የሚል comment ተደጋጋሚ እያየው ነበርና ጥቂት በልበት እስኪ።
አዎ፣ እቺ የሆነ ጊዜ ላይም እንደዚህ debate ሳደርግበት ከአንድ ፕሮቴስታንት ወንድም ጋር እንደዛ ብሎ ነበረ። ድንግል ናት አይደለችም የሚል ውይይት ውስጥ ገብተን አስበው እንዴ ድንግል ባትሆንስ ምን ችግር አለው ብሎ እንትን ሲል እና ድንግል ባትሆንስ ወይ ብትወልድስ ምን ችግር አለው? ምንም ችግር የለም። Actually ምንም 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 እርኩሰት አይደለም። Okay፣ ምንም እርኩሰት አይደለም። ግን መጽሐፍ አይልም። የቤተክርስቲያን ታሪክም አይልም። የቤተክርስቲያን ታሪክ የማይለውን፣ መጽሐፍ ቅዱስ የማይለውን እችን እንደ ሽፋን ወስደ በቃ አወልዳለች የሚል ምንፍቅናን ማስተማር አትችልም። ሲቀጥል ደግሞ ያ ማህፀን እጅግ የተቀደሰ ማህፀን ነው የእመቤታችን። ለምን? አምላክ በስጋ ያደረበት ነው። አምላክ በስጋ ያደረበትን ማህፀን ሌላ ነገር ያድርበታል ብሎ ማሰብ ይሄ ከባድ ነው፣ ከባድ ነው፣ የማይሆን ነው። ከዛ አንጻር የማይታሰብ ነው። በመጽሐፍ ቅዱስ ላይም ትምህርቱ የለም፣ በቤተክርስቲያን ታሪክ ውስጥም የለም። በቤተክርስቲያን ታሪክ ውስጥ የለም ማለት እንዲህ ብሎ የተናገሩ ሰዎች ነበሩ። ለምሳሌ እንደነ ሄልቪዲዩስ አይነት ሰዎች። እነ ሄልቪዲዩስ ተነስተው፣ አንድ ሄልቪዲዩስ የሚባል ሰው ተነስቶ ድንግል ማርያም ጌታን ከወለደች በኋላ ወልዳለች ብሎ ተነሳ፣ መናፍቅ ነው፣ ተወገዘ። ወይም ደግሞ እነ ቅዱስ ጄሮም ምንድነው Against Helvidius ብለው ወይም On Perpetual Virginity of Saint Mary ብለው ጻፉ እና በዚህ ደረጃ imagine። ስለዚ አሁን መናፍቃን ነው ይሄን የሚሉት። እና ምን እያልኳችሁ ነው? አንደኛ ያ ማህፀን የጌታ ማደሪያ እንደመሆኑ፣ ጌታ ያደረበት እንደመሆኑ፣ ሲቀጥል ደግሞ ዮሴፍ ከእመቤታችን ጋር ዘመድ ስለሆነ መውለድ አይችሉም። ስለዚህ አይሆንም የምትሉት አያስኬድም። Okay፣ እንዴት ዘመድ ሆነ ምናምን የሚለውን ከዚህ በፊት አሳይቻችሁ ነበረ፣ ከዛ በማቴዎስ ወንጌል ማለት ነው። ሲቀጥል ደግሞ ትንቢት በሕዝቅኤል ላይ የተነገረው ሕዝቅኤል 44 ላይ ተዘግታ ትኖራለች የሚለው ለእመቤታችን ድንግልና ተደርጎ ሲሰጠን እናያለን። በአባቶች ውስጥም በፕሮቴስታንት አባቶች ውስጥም ለምሳሌ በነ ኡልሪክ ዝዊንግሊ ያንን ጥቅስ ለእመቤታችን ሰጥቶ ይናገራል።
አይ ሲጨንቀው ቅድም ያው ዜድ የተወሰነ ጊዜ አውርተናልና የሚመልስበት መንገድ ያስቀኛል። ቀጥታ ማርያም ልጆች አሏት የተባለ አለ ሲባል ወንድሞቹ የተባሉ አሉ ብሎ ያመጣል። የተጠየቀው የቃል በቃል ጥያቄ እንደሆነ እሱም እኛም እናውቃለን። ሕፃን ልጅ የለም እዚህ ጋርና ሲጨንቅ ብዙ ጊዜ እንዲህ አይነት አካሄድ እና ተደርቦ የማውራት ልምድ አለብህ ዜድ ወገናችን፣ እሷን ብትተዋት ደስ ይለናል። እና ጥሩ መልስ ስለተመለሰልህ እሱን ደግሞ ገብተህ እንድታጠና መቼም የቤት ስራ አድርገህ ብትወስዳት አይከፋንም እኛ አንተ ካልከፋ ማለት ነው። ያው እውቀት በየጊዜው እየጨመረ የሚሄድ ነገር ስለሆነ እሷን ነገር ደግሞ ጨመር ብታረጋት ደስ ይለናል። እና ቀጥሉ።
ጋዲ አለ።
ወይ አቡዬ፣ ወይ ወይ።
እስኪ ስላልተጻፈ የለም ማለት ነው የሚለውን አይነት ሀሳብ እስኪ ጥቂት ሀሳብ ስጥበት።
Okay፣ አዎ፣ እንደዛ ከሆነ ብዙ ነገሮች by the way መልሶ backfire የሚያደርገው ፕሮቴስታንቶች ላይ ነው። ብዙ ነገሮች ከ practice ከልምምዶቻቸው ራሱ ስንመለከት ለምሳሌ አቡዬ አሁን ልሳን የሚሉት ነገር gibberish አለ አይደለ? መጽሐፍ ቅዱስ ላይ ቃል በቃል የተጻፈ ነገር የለም። እትት ፍትት ውትት የሚለው ነገር ወንጌል ላይ አልተጻፈም፣ or መልእክታት ላይ የለም። ወይ ደግሞ እንደዚህ በሉ ብሎ ግጥሙ or የሆነ wording ኡ አልተጻፈም። ለምሳሌ እንደዛ ማለት okay፣ እንደዛ ቃል በቃል ስላልተጻፈ ፕሮቴስታንቶች ልምምድ ማቆም አለባቸው ማለት ነው። በእነሱ understanding ከሄድን እያንዳንዱ ነገር ይህ መጽሐፍ ቅዱስ ብቻ ሁሉ ነገር የተጻፈ የሚለው ideology ራሱ ብዙ ነገር እነሱ ላይ backfire ያደርጋል። ለምሳሌ በካልቾ ሰዎችን መፈወስ ብዙ ልምምዳቸውን ብንመለከት፣ በተቃራኒው ግን ለምሳሌ አሁን ለምሳሌ ሴት ልጅ እንድታስተምር አልፈቅድም ብሎ ቅዱስ ጳውሎስ ጽፏል ቃል በቃል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ በማህበር ማለት ነው። ፕሮቴስታንቶች ግን ያንን ተቃራኒ ነው የሚያደርጉት ብዙ ጊዜ ስንመለከትና አያስኬድም logic ኡ። ከዛ ባለፈ ይሄ ብዙ ጊዜ ተብሎበታል አይደለ? ከዚህ በፊት ወንድሞች የሚለው terminology በአይሁድ ልማድ የብሉይ ኪዳንን እኮ ጥቅስ ከዚህ በፊት አንስተን ተማምረንበትም እናውቃለን አይደል? የብሉይ ኪዳንን ልምድ የብሉይ ኪዳን ጥቅሶችንም ወንድሞች ሲባል ምን ማለት ነው? ቀጥታ በስጋ አንድ እናት አንድ አባት ያላቸው ናቸው የመጽሐፍ ቅዱስ ወንድሞች እያለ የሚጠራቸው የሚለውን ነገር ከዚህ በፊት ሀሳብ አንስተን ተመልክተነዋል እና ቅድም ሐኪም ሲያነሳው ነበረ፣ ለሀኒቾም ሲያነሳላት ነበረ። ወደ መንፈስ ቅዱስ ለምሳሌ የጸለየም or ጸልዩ ተብሎ የተጻፈም ነገር መጽሐፍ ቅዱስ ላይ ለምሳሌ የለም። ስላሴ የሚል ቃል ለምሳሌ ቃል በቃል መጽሐፍ ቅዱስ ላይ የተጻፈ ነገር የለም። ለምሳሌ እነዚህ ነገሮች እንመልከት። ወደ መንፈስ ቅዱስ የጸለየም የለም፣ ጸልዩ ተብሎም አልተጻፈም። ከዛ ባለፈ ደግሞ ስላሴ የሚለው ቃል Trinity የሚለው ቃል ራሱ ቃል በቃል መጽሐፍ ቅዱስ ላይ የለም። Okay፣ አሁን ቅድም ዜድ ያነሳውን argument እና like apply እናድርግ ከተባለ ምንድን ነው? ስላሴ የሚል ቃል መጽሐፍ ቅዱስ ላይ ስለሌለ ስለዚህ ተቃራኒውን ነው የምንወስደው ስላልተጻፈ። ይህንን ስለምን apply አያደርግም ለራሱ? Okay፣ ስላሴ የሚል ቃል መጽሐፍ ቅዱስ ላይ ከሌለ የዜድን argument እንያዝና ስለዚህ የተጻፈ ነገር ከሌለ ተቃራኒውን ነው የምንወስደው ካለ okay፣ ስላሴ የሚል ቃል ለምሳሌ መጽሐፍ ቅዱስ ላይ የለም። ስለዚህ ማመን ያለባቸው ስላሴ የሚለውንም terminology መጠቀም የለባቸው። ለምን? የተጻፈ ነገር ስለሌለ። Okay፣ እና አንዳንዴ ያው ወንድሞቻችን የሚያነሱት argument ትንሽ ከባድ ነው፣ ከባድ ነው እና ጥሩ ነው ብቻ ብዙ ነገር አይተንበታል። አቡዬ የምጨምረው ነገር ካለም እዚህ ላይ ጨምርበት። ስፒሮስ የት አለ? ስፒሮስ አስገቡ እያለ ነው። ስፒር guest ላክ ካለ maybe ታች ላይ ቀጥሎ አቡዬ።
ሄሉንም አስገባት ከቻለች። ለማንኛውም እንደተባለ ነው ያው የተነሳው ርዕስ ከቅዱሳን ምልጃ ጋር በተያያዘ ነውና የቅዱሳን ጸሎት ከሞት በኋላ ይቋረጣል የሚል መጽሐፍ ቅዱሳዊ ክፍል ከሌለ፣ ከሞት በኋላ አይጸልዩም የሚል ከሌለ፣ እነሱ ይጸልያል የሚል አቋም ይዘው ግን ደግሞ እንትን ምንድነው አይጸልዩም ያልነው ይጸልያሉ የሚል ስላልተጻፈ ነው ይላሉ። ይጸልያሉ የሚል ካልተጻፈ አይጸልዩም የሚልም ስላልተጻፈ ይህንን ነው እኮ ቅድም አኬ ሲናገር የነበረው። ይጸልያሉ የሚል ካልተጻፈ እኛ አሁን የስ ማስረዳት እንችላለን ብለን ነው የምናምነው እንደተጻፈ በመጽሐፍ ቅዱስ ላይ በመጽሐፍ ቅዱስ መሰረት ቅዱሳን ከሞት በኋላ መጸለይ ይችላሉ የሚለውን ማሳየት እንችላለን ብለን እናምናለን። ግን እነርሱ መጸለይ እንደሚቻል አልተጻፈም ካሉ ስላልተጻፈ አይጸልዩም የሚለውን እስከየት አመጡት? አይጸልዩም የሚለውስ መች ተጻፈ ነው እኮ አሁን argument ኡ።
ይሄ ራሱ እንደው ደስ የማይል አካሄድ ነው። ትዕቢት እንደ ትዕቢት ነው። ጳውሎስ ከክርስቶስ ጋር እኖራለሁ አለሁ እያለ አይ ከሞተ በኋላ አይኖርም እያልክ እየተከራከርክ አንተ ግን እዚህ ቁጭ ብለህ እኔ በሰማይ በአብ ቀኝ ተቀምጫለሁ ደግሞ ትላለህ እና እሱ በራሱ ይጋጫል ብዬ አስባለሁ።
ቃለ ሕይወት ያሰማልን እዮባዬ።
እኔ አሁን ምንድነው መሰላችሁ መሀል መሀል እያመጣሁ ያለሁት ሀሳብ ምንድን ነው? ሙሉዬ ዳንዬ ሙሌ ድኗል።
ምን ጥያቄ አለው? ሙሌ ወንድሜ ድኗል። አብረን
ሙሉዬ ዳኒ አይ አይደለም፣ እንትን ላሰፈሰፉ ሰዎች በደንብ አድርጌ እንትን ለማድረግ ነው። ሙሉዬ ዳኒ ድኗል።
በደንብ።
በቃ ተዘጋ ማለት ነው።
አይ ሄሉ።
መዳን በሁለት ሰዎች ሲረጋገጥ ማለት ነው። አንዱ አንዱን ድኗል ይላል፣ አንዱ አንዱ ድኗል ሲል በቃ ይኸው ድኗል አለቀ ብሎ ዘጋው ማለት ነው። ስለዚህ መዳንህን ሁሉ ሊወስንልህ ይችላል ማለት ነው። ዜድ ይመቸው።
ሙለታ እንኳን መወሰን ይችላል። ስፒር።
ሰላም ሰላም ብያለሁ። እኔ እኮ ልቅጠራችሁ አልኩኝ፣ ሁሉንም እያመጣው እንዲጠይቁ እንዲያረጋግጡ እነዚህ ሰዎች ድነዋል እያልኩኝ። አኬ እስቲ አዲሱ መደበኛ ትርጉም ላይ ዮሐንስ 19:25ን እንዴት እንደተረጎሙት ይኸው ምን እንደሚል አንብበከዋል። እንዲህ ይላል፣ በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት እንዲሁም የቅሌዮጳስ ሚስት። አይሰማም።
እንዲሁም የሚል ጨመሩበት ማለት ነው።
አዎ፣ ማለት ለዩት። ድንግል ማርያም ማርያም የምትባል እህት አላት እያለ ነው እዚህ ጋር። ፕሮቴስታንት የሚጠቅሱትን ነገረ ማርያም ብላችሁ ስፒሮስ ካላችሁ ስፒሮስ አስማኮፕሎስ ነገረ ማርያም እስቲ ወንድም የሚለው በመጽሐፍ ቅዱስ ያው እነሱ በምንድን ነው ድንግል ማርያም ወለደች የሚሉት? እስከ የሚለው የበኩር ልጅ እና ወንድሞች በሚለው ነው። ቀጥታ የተጻፈ ነገር የለም። እንዳውም በግሪከኛው ከሄድን እንትን ካላችሁ ማቴዎስ ላይ ስናነብ መልአኩ ለድንግል ማርያም ሲገለጥ ሚስትህን ለመውሰድ አትፍራ ነው የሚለው። ሚስት ነው የሚላት። ይሄ ገና ገና ስትጸንስ መውለጃዋ ሰዓት ሲደርስስ ሉቃስ ምን ይላታል? መልሶ እጮኛው ይላታል። ከወለደች በኋላ ሚስቱም የለም እጮኛውም የለም፣ ልጁንና እናቱን ነው የሚለው። እንትንም ሰርቻለሁ አንድ እነዚህ ልጆች እንግዲህ አራት ወንዶች ሁለት ወይም ከሁለት በላይ ሴቶች ናቸው። መቼ ነው የተወለዱት? ጌታችን ኢየሱስ ክርስቶስ እስከ 12 ዓመቱ ቤተ መቅደስ ሲሄድ አንድም ልጅ የለም። ከዛ በኋላ ከተወለዱ እንግዲህ በስንት ዓመት ይበልጠዋል? ኢየሱስ ክርስቶስ ከሌሎቹ ታላቅ የሚለውን በ12።
12።
የእነሱን ጸባይ ካየን ግን ኢየሱስ ክርስቶስን ሲመክሩት ነው የምናየው። የትላልቅ እንትን ነው የሚታየው። በአይሁድ እንትን ደግሞ በአይሁድ
ሰው ነገር የሚታይባቸው
ትልቅ ሰው ትላልቆች ነው እንጂ የሚመክሩት ትናንሾች አይደሉም። ትላልቆች ናቸው በወንድሞቹ እንትን የሚሉት። እዚህ ካልሰሙ ወደዛ ሂድ እያሉ ወይም እያስተማረ ሄደው ሲጠሩት የትላልቅ እንትን ነው የሚታየው። እሺ እነዚህ ሰባት ልጆች ስድስት ልጆች አሉት እንበል። ገና በእቅፍ እያለ ነው ኢየሱስ ክርስቶስ የተሰቀለው። እንዴት ነው ከነዚህ ከልጆቹ ከስድስት ልጆች የሚለያት? እንዴት ነው ለባዳ ለዮሐንስ የሚሰጣት? ብዙ ጥያቄ የሚመልሱት አለ ፕሮቴስታንቶች። ወንድሞች የሚለውን እስቲ ወንድሞች እና እህቶች የሚለውን በመጽሐፍ ቅዱስ ሺህ ወንድሞች 7,000 10,000 እያለ እኮ ይጽፋል መጽሐፍ ቅዱስ ላይ። የአንድ እናት ማለት ነው አይደለም። ሎጥንም ይህንን ያው ብዙ ጊዜ እና ሐኪም ስለተናገሩት አንዴ ነሚያ እንደዚህ ይላል፣ ወንድሞቹም 128፣ ወንድሞቹ 128 ይላል። እንደዚህ እየቀጠለ ሌሎችም ገብተህ እዚህ ጋር ነገረ ማርያም ብላችሁ እነሱ የሚያመጡትን ማየት ትችላላችሁ። አንድ በአዲስ ኪዳን በብሉይ በአዲሱ መደበኛ ምሳሌ 4:3 እንደዚህ ይላል። በእነሱ መጽሐፍ በአባቴ ቤት ገና ለግላጋ ወጣት ለእናቴም አንድ ልጅ ብቻ ነበርኩ በነበርኩ ጊዜ ይላል። ለእናቴም አንድ ልጅ፣ ሰለሞን ለእናቱ አንድ ልጅ አልነበረም። ይህን የሚናገረው ማን ነው? ለእናቱ ሰለሞን አንድ ልጅ ብቻ አልነበረም። እና ይህንንም እስቲ እዩት። አመሰግናለሁ።
Thank you ስፒር፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እናመሰግናለን። አንቹ እሺ ቀጥይና እንጨርስ በቃ።
ለስፒር ያው እንትን ለመስጠት ብዬ ነው ዝም ያልኩት ያቋረጥኩት። አይ እኔ I just wanted to ask እመቤታችን ወልዳለች ብለው በጣም በጣም ያንን ሀሳብ እንትን የሚሉ ሰዎች of all the plausible explanations የጌታ ወንድሞች ስለሚለው ከተሰጡት ማለት ነው፣ of all of those explanations ለምንድን ነው እመቤታችን ወልዳለች የሚለው explanation appeal የሚያደርግላቸው የሚል ነገር ጥያቄ ሆኖብኛል። ማለት እሺ ከነዚህ ሁሉ ውስጥ እሷን ብቻ ለምን መረጡ? ይሄንን በጥያቄ እንዲሁን ተው እና ያው ምንም መልስ የሚገኝለትም አይሆን ይሆናል። ግን እኔ እመቤታችን ሌሎች ልጆች አልወለደችም የሚለውን ነገር መጀመሪያ የተማርኩት ከአንድ አድቬንቲስት በጣም የታወቀ ፓስተር ነው።
ገላትያ ምዕራፍ 4 ላይ አጋርንና ማን ነው ሳራን አድርጎ ያነጻጽራል። እርግጥ ነው የጸጋ ልጆችንና የሕግ ልጆችን አድርጎ ነው የሚያስቀምጠው ራሱ እዛ ላይ እንደዛ ወደ ሁለት ይለያያል። የባሪያይቱ ልጆችና ደግሞ የጨዋይቱ ልጆች እያለ ያነጻጽራል። እርግጥ ነው ይህ እንደ ምሳሌ ተጠቅሳለች። ግን ይህ ማለት እመቤታችንና ሳራን አነጻጽሮ በቅዱስ ሚካኤል እንደው ሳራ ትበልጣለች ነው ከእመቤታችን? ይሄ በጣም የሚያስቀው ጌታን እኔ እንደዛ ብሎ የሚያስብ ከሆነ ይህ ሰውዬ በጣም የሚያስቀው እና
ውስጡም እኮ መለኮት ያወራል።
ምንም
ላኬ
ውስጡ አወራ ችግሩ እሱ ነው። አሁን ጥቅስ አሁን ጥቅስ ጥቀስ ቢባል ችግሩ ውስጤ መለኮት አወራብኝ ይልሃል እና ጥቅስ የለም።
ሆድ ውስጥ ደግሞ መለኮት ያወራል። ነብይ የለም የሚለው ድምፅ።
ኧረ ላሽ እንዲህ እናቴ ትሙት ከፍተህ ነበር ይመሰለኝ። አንተ ነው ያልከው፣ እኔ የእሱን የከፈክ ነበር ይመሰለኝ እና
እንዴ ለመድነዋ፣ ሄሉ አስለመደችን እኮ ነብይ የለም የሚለው።
አንተ ተባረክ።
ሳራን እናታችን እንላለን ያለው፣ sorry ዮቤ ካቋረጥኩ።
የለም።
አይ ሳራ ከእመቤታችን ትበልጣለች አይነት ነገር።
እናታችን እንላታለንም ብሏል።
ነቢይ የለም።
ግን
እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም፣ ነቢይ የለም። በቃ ይሄ ነው።
አይ እኔ ያለው ነው ይመቸው።
እና ሳራን እናታችን ካለ እመቤታችን እናቴ እላታለሁ ነው ወይስ አልልም?
እላለሁ። አዎ እላለሁ ነው እላለሁ ነው አይ እላለሁ ነው። እሱን በጌታ እህቴ ናት በጌታ እናቴ ናት አለ። ግን ከሳራ ግን አትበልጥም ነው።